ሰነበታችሁልን የምንወዳችሁ ተመልካቾቻችን፣ ከኢቢኤስ ቴሌቪዥን ሳምንታዊ የንጭት ፕሮግራም ተጀመረ። ሳይመን እና ትዕግስት መተናል። ሰዓታችንን አክብረን እንኳን አደረሰ አንድ፣ እንኳን ደህና መጣ ሁለት።
እንኳን አብሮ አደረሰን። እንኳን ደህና ቆየሽ። የት ሄጄ ነበር እኔ?
ምንም በእሑድ ቅዳሜ እስከ ቅዳሜ በመምጣትህ ተመሳረ thank you ነው የሚባለው።
አዎ
ልጅ
እንኳን ደህና ቆየሽ። እኔ ደግሞ የት ሄጄ ነበር ሳልነግራት
ደነገጥክ አይደል? እንዴት ነህ?
አለሁልሽ ቲጂ።
እንኳን አደረሰክ።
እንኳን አብሮ አደረሰን።
ለአንተ እኮ ይሄ ትልቅ በዓል ነው ለወንዶች።
ለወንዶች ለአንቺም እንቁጣጣሽ አሸንዳ ምናምን ያው
እንቁጣጣሽ እኮ አበባየሆሽ የጨፈር ነው እኛ ለ New Year ነው። አንተ ደግሞ already ሮብለት ነበረ።
ሮብ ዕለት አዎ ሆያ ሆዬ።
እንዴት ነው ግን ሆያ ሆዬ? ስለ ሆያ ሆዬ ከምናወራ ሳይመን እንዴት አከበርከው ሮብን?
ሮብን ያው በደንብ ሆያ ሆዬ ብዬ አላከበርኩትም። ወደ ማታ አካባቢ ላይ ዳቦ በልቻለሁ ዘመድ ጋር ሄጄ።
Of course ድሮ የት ልጨፍር አማረክ?
ግን ሆያ ሆዬ በጣም የምወደው በዓል ነበር። Specially ልጅ ሆኜ ማለት ነው በጣም ጨፍር ነበረ።
እውነት?
ግጥም ምናምን የዛኔ ነበር እንደውም የግጥም ችሎታ አለኝ እንዴ የምለው።
እስቲ አንድ ጥያቄ ልጠይቅህ። በየትኛው ዘመን ነበርክ? በሙልሙል ዘመን ወይስ በገንዘብ ዘመን?
ሁለቱም ላይ መሀል ላይ ነበርኩኝ እኔ።
በ cash ዘመን?
ግን ሙልሙል ሰጡኝ cash ታረጉት አይነት ነገር።
ወዲያው። ምክንያቱም ድሮ ድሮ እንግዲህ ባህላችንም ከድሮም ሲነገርም እንደሰማነው of course አይተነዋልም። ልጅ ሲጨፍር ሙልሙል ነው የሚሰጠው።
ሙልሙላ
ሆያ ሆዬ ስትጨፍር ሙልሙል ራሱ ተዘጋጅቶ ቁጭ ይደረግ ነበረ። በሆነ ጊዜ ዘመን በኋላ ግን ሲጨፍሩ ሙልሙል ስትሰጣቸው ይደብራቸዋል። ግጥሙን ሁሉ ይቀይሩታል።
እንደውም የሆኑ ይጣላሉ ይባላል። እንደውም ሙልሙል አንተ ያዝ እኔ cash ይዛለሁ፣ ሳንቲሙ እኔ ጋር ይሁን።
እንዴ? ወይም ደግሞ አውጥቶ ይሸጡታል። ታውቃለህ?
ግን ደስ እኔ አንዳንድ ነገር እንደውም ቲጂ የሚገርም ነገር አሁን አሁን እየሰማሁ ያለሁት ድሮ በጣም ብዙ ህፃናት ልጆች እንደዚህ group group ሰርተው እየሄዱ ይጨፍራሉ በየቦታው እና ቡሄ ሲመጣ 3 ቀን ቀድሞ ነበረ የሚታየው።
አዎ
ግን አሁን እንደውም ኢትዮጵያ ደውዬ ሳወራቸው ብዙም እንደ ድሮ አይደለም እና እየደበዘዘ ያለ ነው የሚሉት የቡሄ ባህል።
እውነት እየደበዘዘ ነው። አዎ ያው እንግዲህ እየተበረዘ ሲመጣ ባህል እውነት ነው።
ቢጨፈር ደስ ይላል። ጨፍሩ እያየ።
ግን በእናትህ እንደሱ አይነት ነገር እንግዲህ እኛ አልፈንበታል። ምናልባት ልጆቻችን ምናልባት እድሉ ላያገኙት ይችላሉ ማለት ነው በዚህ ሁኔታ ከሄድን።
አዎ፣ ግን ከአሁኑ ማበረታታት ነው። እኛ እንዳልጨፍር
እስቲ እባክህ ጨፍር።
በጣም ይገርምሽ የኔ እሳት እሳቶች፣ አዎ እሳት እሳት ነበሩ ጓደኞቼ።
ታወርድ ነበር ግጥም ግጥም
ግን እኛ ሄደን በየቤቱ አሁን እዚህ ቤት ሰው ታሟል ከተባለ ለታመመ ሰው የሚጠቅስ ግጥም ነው እና እንደዛ ነበር። አሁን ግን አሮ ላውጣልሽ፣ ሆ በይልኝ፣ እሺ ሆ በይልኝ።
ግጥም ጎበዝ ነህ አይደል?
ሆያ ሆዬ ሆያ ሆዬ ሆ በያ ታዲያ ማን አለ ሌላ ታዲያ?
ሆ ይላል። ሴት ትላለች እንዴ? አትልም እኮ ግን ልበልሽ። ዎ ድምፄን ጎርነን እናድርገው።
ሆያ ሆዬ ውሃ ሲቀዳ ይላል እምቦጨ፣ የቲጂዬ ሆድ አይደለም ቦርጨ ህፃን አለች።
ሆ ሆ ህ ምን ተወክ። አድናቂ ነኝ እውነት በጣም አንተ እንደዚህ ነው ፈጠራ ማለት ነው።
አየሽ ወደ እና ኧረ ሽልማት ምናምን
ሙልሙል የለም። ለማንኛውም እንግዲህ የቡሄ ባህል ሮብ ዕለት ተከበረ። እኛም ምንም እንኳን እዚህ ሀገር ያለን ሰዎችን በተለያየ ዓለም ላይ ከኢትዮጵያ ውጭ የምንኖር ሰዎች እንደዚህ አይነት በዓላቶችን ለመታደም እድሉን ባናገኝም ግን እድሜ ለፌስቡክ ሙልሙል ስናይ ነው ቀኑ ሙሉ የዋልነው።
እንዴ
ታውቃለህ ያምረኛል እና በጣም አማረኝ ሙልሙል የት ይደወል እና ደስ ይላል ሙልሙሉን ሲያዩት
ማን ጋር እንደውል ማን እናስሞልሙል። ይገርማል። ፌስቡክ ላይ እንደዚህ ይዘውት ምናምን የሆነ ደግሞ ሙልሙሉ ራሱ ለየት ያለ ነው የዘንድሮ ሙልሙል የሆነ ፈንጅ ነገር የሚወረወር ነው የሚመስለው እንዲህ ይዘውት
ለየት ያለ። አይ ግን ያምራል የእውነት በቃ እንደሱ አይነት ነገር ስታይ በጣም ነው ደስ የሚለው አይደለ? ወደ ሀገር ብረር ብረር አይልህም?
ብረር ብረር ይላል። እንግዲህ እንኳን አደረሳችሁ የእንጫወት ተመልካቾች በሙላ መልካም የቡሄ በዓል ይሁንላችሁ።
ምንም እንኳን ቢያልፍም still ያው በዓል ድባብ ላይ ነን ያለነው።
ቢያልፍማ ትክክል።
አሁን ደግሞ ከፊታችን አዲስ ዓመት እየመጣ ነው። በተለይ እሱ ለእኛ ይጠቅመናል ከእናንተ።
አዲስ ዓመት ያ
አዎ ምክንያቱም ለእኛ እዚህ ሀገር ሁለት ሁለት ነው የምታከብረው። ደስ የሚለው ሁለት New Year ነው የምታከብረው።
ሁለት እንዴ ደግሞ ይሄን ጊዜ አካባቢ የሆነ Memorial Day ያለ የሆነ ረጅም ቀን off ያለበት የኢትዮጵያ እንቁጣጣሽ አለ፣ የዚህ ሀገር Christmas፣ የኛ Christmas በጣም
አዎ ያ እዚህ እኛ New Year እናከብራለን። ተመልሰን ደግሞ የፈረንጆቹ New Year ሲመጣም እናከብራለን።
እናከብራለን።
Christmas የአገራችን እናከብራለን፣ ደግሞ የዚህን ሀገር እናከብራለን።
የእነሱንም Christmas እናከብራለን።
ስለዚህ እኛ ሁለት ሁለት ነው ያለን። ለማንኛውም እንግዲህ ሰሞኑን የበዓል ድባብ ነው እንዳለ የሚኖረን ማለት ነው። ስለዚህ እስቲ ዜናዎቻችንም የበዓል ድባቡ ላይ የሚያተኩሩ ይመስሉኛል። ወሬዎቻችን ካፍታ ቆይታ በኋላ ከሰሞኑ ወሬዎች ጋር እንመለሳለን። በያላችሁበት ጠብቁ። ወደ ሰሞኑ ወሬያችን የምናመራው ሳይመን፣ በነገራችን ላይ ባለፈው ሳምንት ካቀረብነው የሰሞኑ ወሬ አንደኛው ያው አንተ ያመጣኸው የሌቦቹ ጉዳይ ጥሩ ትምህርት ሰጥቷል።
የሌቦቹ በጣም በጣም አሁን ደግሞ በደንብ በደንብ አድርገን ሰው በደንብ የማያውቁት አበሾች ሌላ ቦታም ያሉ ሌላ state ላይ ያሉ ሌላ Europe ያሉ አበሾች እንዲያውቁ ማድረግ ነው ያለብን።
አዎ
ምክንያቱም ይህ ነው ያሳዝናል። አበሾች ወንድሞቻችን ሲጭበረበሩ በዛ ያለ ብር ነው ደግሞ
ያ በዛ ያለ ብር ነው በጣም። አሁን ለአመት በዓል ስንት ነገር ያደርግ ነበር።
እንደ ለአመት በዓል አሁን እኮ በግ አይታረድም ማለት የተጭበረበሩበት በግዬ
በጣም በእናትህ እንግዲህ አይታረድም ማለት ነው።
Yeah፣ እስቲ የመጀመሪያው ወሬ አንተ ጋር ነው መሰለኝ።
አዎ፣ የመጀመሪያው ወሬ እንግዲህ የአዲሱን ዓመት፣ የኢትዮጵያን አዲስ ዓመት ምክንያት በማድረግ የተለያዩ ዝግጅቶች ይዘጋጃሉ እዚህ ሀገር ላይ።
Yeah፣ በጣም።
አሁን ደግሞ እንግዲህ የኢትዮጵያን አዲስ ዓመት ሊያበስረን እንግዲህ የትዝታው ንጉስ፣ አንጋፋው እውቁ ሙዚቀኛ ማህሙድ አህመድ ነው የሚመጣው። ማህሙድ አህመድ ከአብነት ግርማ ጋር ነው የሚመጣው እና በጣም አሪፍ።
Okay፣ አብነት ግርማ ስትል ብዙ ሰው አያውቀውም ታውቃለህ። በትንሹ ጥላሁን ነው የሚታወቀው።
አዎ፣ ከልጅነቱ ጀምሮ በትንሹ ጥላሁን ነው የሚጠራው። በጣም የሚገርም ድምጽ ያለው ልጅ።
Yeah፣ አዎ
እንዲሁም ጥላሁን እሱን ነው አይደል እንደ የሸለመው?
አዎ፣ በጣም ነበር ጥላሁን በጣም ነበር የሚወደው እና በአንደበቱ አብነት የንጮት እንግዳ ነበረ።
ጎበዝ ነው። ትክክል። አዎ፣
እዛም ላይ ተናግሮታል። በአንደበቱ አንተ የምትተካኝ አንተ ነህ ምናምን ብሎታል።
አይገርም። አዎ፣ በጣም ጎበዝ ዘፋኝ ነው።
አዎ፣ ያን ያህል።
እዚህ ደግሞ DMV DC area ላይ በጣም ብዙ ቦታዎች ላይ ዘፈኑን ያቀርባል።
አዎ፣ በጣም የሚወደድ ነው።
እኔም እንግዲህ live ቁጭ ብዬ አይቼዋለሁ። በጣም የሚገርም ድምጽ ነው ያለው። እንዴ ከሱ ነው የሚወጣው የሁላ ድምጽ ነው የምትይው።
በጣም።
የሚገርም።
Yeah፣ እሱ ደግሞ ትንሽዬ ልጅ ነው physically እና እንትን ይላል።
አዎ፣ physically
በቃ ሰው ግራ ነው የሚያጋባ ሁሉ
ድምፁ ግን በቃ አይ በመንፈስ ጥላሁን ሳይኖር አይቀርም ከጀርባው አንዳንዴ።
ከውስጡ ውስጡ ሳይወጣ አይቀርም።
እና በጣም አሪፍ ኮንሰርት እንደሚሆን ተስፋ አደርጋለሁ።
በጣም አሪፍ ኮንሰርት ነው የሚሆነው። Yeah፣
ማህሙድ አህመድ ከአብነት ግርማ ጋር እንግዲህ ለእንቁጣጣሽ ዲሲን እንግዲህ ሞቅ ደመቅ ያደርጓታል።
by the way ሌሎችም ኮንሰርቶች አሉ እንደዚህ የሚዘጋጁ።
አዎ፣
እንግዲህ hopefully መስከረም ሲመጣ ወይዘሮም ቆንጆ ነው ብዙ ኮንሰርቶች ይኖራሉ እና እስካሁን እንግዲህ በ social media ላይ በፌስቡክም በምንም ካየናቸው ውስጥ ጎልቶ ያየነው ይሄንን ስለሆነ ነው እንጂ ሌሎችም ብዙ ይኖራሉ።
ትክክል ነው።
እንግዲህ promoter ኦችም እየተሯሯጡ ነው።
አዎ፣
አሪፍ time ላይ ነው የሚሆነው New Year እና እስቲ እንግዲህ እናያለን።
ትክክል ነው።
ያለውን ነገር በሚቀጥለው ዜናችን ይዘንላችሁ እንቀርባለን።
Show ም ላይ ደግሞ ከቻለን ታድመን እንዴት እንደነበረ ለማቅረብ እንሞክራለን።
Of course ምን ጥያቄ አለው? ጥሩ፣ እንግዲህ የአንጋፋው ድምፃዊ ማህሙድ አህመድን እና ተወዳጁን ወጣት ድምፃዊ ትንሹ ጥላሁን አብነት ግርማን ኮንሰርት ተጋብዛችኋል።
አብነት ግርማ።
በሳይመን ሂሳብ።
ኧረ እኔ የለኝም ቲጂ ተይ። እንግዲህ ወደ ሁለተኛው ወሬያችን እንሂድ። ቲጂ፣ ይሄን አዘጋጅተሽዋል በደንብ አድርገሽ።
አዎ፣ የሁለተኛው ወሬ እንግዲህ ይህንንም እንዲሁ በ social media ላይ በብዛት እየታየ ያለ የአዲስ ዓመት አካባቢ ዝግጅት ነው። እንደምታውቀው ኮሜዲያን ልበለው ተዋናይ ራሱ ቆይ እንግዳ ሆኖ ነበር እኮ እዚህ እንጮት ላይ ነፃነት ወርቅነህ።
አርቲስት እንበለው ነፃነት ወርቅነህ።
ኮሜዲያንም እኔ ኮሜዲያን ብለው ደስ ይለኛል። በጣም ነው የሚያስቀው።
አዎ፣ ግን በብዛት ኮሜዲያን ስቲ like እንደዚህ stand up comedy የሚሰሩ ይሻላል። እሱን ግን በቃ እንደ actor comedian slash ጎበዝ ተዋናይ፣ በጣም ጎበዝ እኮ ነው።
አዎ፣ ጎበዝ ተዋናይ ነው። ጎበዝ ደራሲ ነው። ጎበዝ ዳይሬክተር ነው።
ትክክል ነው።
በጣም ጎበዝ ነው። እንግዲህ የተለያዩ የራሱን ቲያትሮች ሰርቷል። ፊልሞች ብዙ ብዙ ፊልሞች፣ ብዙ ቲያትሮች ሰርቷል።
ቲያትሮች በብዛት።
Most of ያው የማሳቂኝ የሆኑ ኮሜዲያን የኮሜዲ ስራዎችን ነው የሚሰራው እና እንግዲህ ነፃነት ወርቅነህ ከዚህ በፊት አሜሪካ፣ በነገራችን ላይ አሜሪካ ነው ባለቤቱና ልጆች የሚኖሩት።
አዎ፣ የገረመኝ እሱ ነው። ባለቤቱና ልጆቹ እዚህ ናቸው፣ እሱ ግን ኢትዮጵያ ነው የሚኖረው።
አዎ፣ እንደውም ሶስተኛ ልጃቸውን I think ሰሞኑን ያገኛሉ መሰለኝ።
ኧረ ከአንቺ ጋር አሽቀድድም ነው እንዴ?
አዎ፣ እና ለእኔ እንደው ምን ብሎ ጽፎልኛል መሰለህ?
እንዴ ነው ነገር
እንግዲህ experience ምናምን ችግር የለም share እናደርጋለን ብሎ ጽፎልኛል።
ከወለደች በኋላ።
ለማንኛውም እንግዲህ ነፃነት ወርቅነህ ባለቤት ግማሽ አካሉ እዚህ ነው እና ይመላለሳል በብዛት።
ትክክል ነው።
ከዚህ በፊት የመጣ ጊዜ ያው Freshman ቲያትርን ኢትዮጵያ ለረጅም ዓመታት በሀገር ፍቅር ቲያትር ሲታይ የነበረውን ቲያትር ይዞ ነበር የመጣው።
ሲታይ የነበረ ነው። ትክክል ነው።
በዛ ካስታወስክ ተዋንያኖቹንም ከዚሁ ነበር ያዘጋጃቸው።
አዎ፣ ከዚህ ነው እነ ቴዎድሮስ ለገሰ ነበሩ፣ አበባየሁ፣ መሰረትም ነበረች እዚያ፣ ረጊ
እነ አበባየሁ ታደሰ፣ እነ መሰረት መብራቴ ነበረች። መሰረት መብራቴ፣ ረቂቅ ተሾመ ያው እዚህ ነው ያለችው። ሌላ state ም ሲሄድ እንዲሁም ቲጂንም ትዕግስት ንጋቱን እንደዚህ ይዞ እንግዲህ በጣም ሌሎች ብዙ state ኦችን አሳይቷል።
ትዕግስት ንጋቱን ጋር ሰርቷል። ትክክል ነው።
እዚህ ዲሲም ሰው በበሩ ድረስ ነው ጢቅ ብሎ ያየው።
በጣም በጣም ሙሉ ነበር። በጣም አሪፍ ቲያትሩም actually በጣም ቆንጆ ቲያትር ነው።
አዎ፣ ደግሞ ይቀይረዋል። ደስ የሚለው part እኔ ሀገር ፍቅር ቲያትር ሲታይ ሁለቴ or ሶስቴ አይቼዋለሁ show ን።
Okay።
ሶስቴም እንደ አዲስ ነበር የምስቀው። አሁን ደግሞ አሜሪካን መጥቶ እንደ አዲስ ነው የሳቅኩት።
አሁን ደግሞ ለየት ብሎ የሚመጣ።
በቃ እንደ አዲስ ነው።
አይ ይሄ ነው እኮ አሁን የአንድ አርቲስት actor እንግዲህ ብቃቱ የሚባለው ይሄ ነው። በምትሄጂበት ቦታ let's say አትላንታ ብትሄጂ፣ ሚኒሶታ፣ ዲሲ ብትመጪ የተለያየ ተመልካች የተለያየ እንትን ይኖረዋል ነው፣ የሚያስፈልጋቸው ነገር አውቆ ነው create ያደርጋል።
አዎ፣ እና መፍጠር እንደዚህ አይነት ስራዎች ላይ ድሮ በሀገር ፍቅር ቲያትር የተለመደው አሁን የቀለጠው መንደር የሚባል ቲያትር አለ። አሁን እሱ ቲያትር በቃ በየቀኑ እየተቀጠለበት እየተቀጠለበት ለረጅም ዓመት ነው የታየው።
ሌላ ሌላ ነገር ነው።
ተዋናያኖቹ ሁሉ ብታይ የሚገርም በመድረክ ላይ እየሞቱ ሁሉ ግማሹ ሞቷል፣ ግማሹ ግን ረጅም ዓመት ነው የታየው እና ሁሉም ሰው በጣም ብዙ ሰው ሲያወራ እኔ አምስተኛ ነው፣ እኔ ስድስተኛ ነው፣ 10ኛው ድረስ ገብቶ የሚያይ ነበረ።
አዎ፣ ትክክል ነው። አዎ ይደግሙታል። ምክንያቱም ሁሌ አዳዲስ ነገሮች ስለሚጨመር interesting ነው የሚሆነው።
በጣም። እና እንግዲህ ነፃነት በዚህ ስራ በጣም እኛ አድናቂዎች ነን። አሁን ደግሞ ዲሲ ልትመጣ እንደሆነ ሰምተናል። ከአዳዲስ ቲያትሮቹ ጋር መጥቶ አሁንም እንዲሁ show ውን ለማሳየት ዝግጅት አድርጓል።
ትክክል።
ለ New Year ማለት ነው።
አዎ፣
እዚህ ዋሽንግተን ዲሲ በሰሜን አሜሪካ በጣም ብዙ state ኦችን ይዞራል።
በሰሜን አሜሪካ።
እንዳልነው እንግዲህ ተዋንያኖቹን ከዚህ ነው pick የሚያደርገውና እኔና ሳይመንን እንዳትረሳን ለማለት ነው።
እኔና ቲጂ እተውናለሁ እያለች ነው እንግዲህ። እኔ የምለው ቲጂ ቲያትሩ ግን አልታወቀም አይደል እንዴ?
ቲያትሩም አልታወቀም። Hopefully አዳዲስ ይሆናሉ ብዬ ገምታለሁ። ምክንያቱም እንግዲህ እየሰራ ነው ቲያትርም እንዲሁም ፊልምም አልተናገረም፣ ግን አዳዲስ ቲያትሮቹን ይዞ አሁን ለ New Year እንግዲህ ከ15 ቀን በኋላ ማለት ነው እንደሚመጣ ነው የተነገረው።
ምን እንደሆነ አልታወቀም። Surprise ነው ማለት ነው።
እንግዲህ hopefully ቆንጆ ነው የሚሆነው፣ ምንም ጥያቄ የለውም።
ቆንጆ ነው የሚሆነው።
ቆንጆ የሚያስቅ ብዙ የዲሲ ተመልካች እንደናፈቀ ተስፋ እናደርጋለን። የዲሲ እና አጠቃላይ አሜሪካ ኢትዮጵያኖች እንደናፈቁ ተስፋ እናደርጋለን። እንግዲህ መልካም ስራ ተመኝተንልሃል። New Year እንጠብቅሃለን።
እንጠብቃለን
እሺ ሳይመን እንዴት ነው ታዲያ?
አለን።
ለአዲስ ዓመት ዝግጅት እያደረክ ነው?
አዲስ ዓመት እንግዲህ ደስ ይላል። Specially ደግሞ አገር ቤት ቢሆን በጣም ደስ ይል ነበር።
ውይ በጣም በእናትህ እሱማ ወዴን አታስብሰው።
አገር ቤት በጣም በቃ እኔ ዶሮ ምናምን ምናምን እንዴ ሰፈራችሁ እንዴት ነው ነገሩ? ያንቺን ሰፈር አሁን መለየት አቅቶኛል።
ቤላ ቤላ በሚለው እናውራ
ፈረንሳይ ቤላ ቤላ አለ። እንዴት ነው ቤላ ግርግር ገበያ ምናምን በጣም በቃ በዓሉን
እንዴ። That's why እሱ ነው እኮ የሚያስወድደው social life። ባህል ሲመጣ እንደዚህ New Year፣ እንደዚህ ቡሄ፣ ፋሲካ፣ ገና በቃ እንዲህ እንዲህ አይነት በዓላቶች ሲመጡ እኛ ሰፈር የሚከበርበት way ይለያል። Of course ልደታም እንደዛ ነው ብዬ ገምታለሁ። አሁን ያለሁበት ሰፈር አዲሱ ሰፈር እና ቤላ በጣም ልዩነት አላቸው።
okay
ቤላ በጣም social life አለ። Social life ሁሉ ነገር አንድ ላይ ነው የሚደረገው።
ግርግር ሰው ምናምን
አዎ በቃ ብዙ ነገር ገንዘብ ይዋጣና አሁን እንደዚህ አይነት ሰዓት ላይ በግ ይታረዳል። ገንዘብ በ group ነው ምናምን እና ያ የልጅነት እንግዲህ በልጅነቴ ነው የወጣሁት፣ ግን በልጅነት አይምሮ ተቀርጾ የቀረ ነገር ነው እና በዓል ሳስብ ሁሌ ቤላ ነው ትዝ የሚለኝ።
ኦ በ group ምናምን okay
Still now ያ social life ኣቸው አለ by the way
ደስ ይላል። በዓል በቃ በጣም ይሄ ቤተክርስቲያኑ አካባቢ stage ያለው ሰው ላነጠላ ለብሶ ምናምን ዶሮ ግርግሩ ቄጠማው ምናምን በቃ ቲጂ አታልቅሺ።
ሁሉ ነገር በእናትህ ቄጤማው ምናምን ዶሮ በጉ በእናትህ በቃ በቃ እናቁም እናቁመው እናቁመው።
It's okay።
ለማንኛውም በባለፈው ሳምንት የንጭት ፕሮግራማችን የጋበዝንላችሁ እንግዳ ነበረ። ተወዳጁን ለረጅም ዓመት እንግዲህ በሙያው ውስጥ ያሳለፈውን ተወዳጁን አንጋፋውን አርቲስት ፋንቱ ማንዶዬን ጋብዘንላችሁ ነበር።
ፋንቱ ማንዶዬ
የእሱን ክፍል አንድ ነበር ያቀረብንላችሁ። ብዙ ሰው ደስ ብሎታል። By the way ደግሞ እኔን አድንቀው ሊሞቱ በጣም ነው የሚገርም።
በጣም ብዙ ሰው ወዶታል። አዎ እኔ እኮ ገረመኝ እኮ። አይ ባለፈው በልጧታል ብላችሁ ነው ወይስ እንዴት ነው ነገሩ? በአሁኑ በልጣ እኔም ነገሩ አምኛለሁ እኮ ቲጂ አምኛለሁ እንጂ አሪፍ ነበር።
አምናለው ቀላል ስለሆነ ነው። ሚስጥሩ ምንድነው? ቀላል ነው ድምፁ
ወደፊት ዝፈኝ ስትባይ አምባ ምናምን
ፋንቱ አምባዎች። ለማንኛውም ክፍል ሁለቱን በጉጉት እየጠበቃችሁት እንደሆነ ተስፋ አድርጋለሁ። ብዙ ተመልካቾች የፋንቱ ማንዶዬን interview እንደምናደርግ page ኣችን ላይ post አድርገን ነበር እና ምንድን ነው የጠየቁን?
አዎ
ፋንቱ ማንዶዬ እንደሚጠጣ ጠይቁት እና የብዙ ሰው ጥያቄ ነው። ፋንቱ ማንዶዬ still መጠጥ ውስጥ ነው ያለው ወይስ ወጥቷል የሚል ነገር እንግዲህ ትሰሙታላችሁ፣ በደንብ በደንብ ታዩታላችሁ።
በደንብ አድርጎ ይነግራቸዋል።
ያለበትን ህይወት በጣም ደስ በሚል ሁኔታ ላይ ነው ያለው። ለማንኛውም ከፋንቱ ጋር የምናደርገው ቆይታ ይቀጥላል። መጨረሻ ላይ ከእናንተው ከተመልካቾች ከላካችሁልን ጥያቄዎች ጋር ተመልሰን እንገናኛለን። እየተጫወትክ ነው ፋንቱዬ? ተጫወት፣ ጠጣ። ውሃ ጥሩ ነው አይደል?
ጥሩ ነው።
ሙቀት ነው ደግሞ አሁን።
ዋናው ውሃ ነው።
ቲጂ ከጋበዙማ ጠጅ አቅርቦ ነው እንጂ
እኔ
አሁንማ አይጠጣም እኮ አልጠጣም አይደል? አጠቃላይ አሁን እንደው ጭራሽ ትውት ትውት ነው ያደረከው ወይንስ እንደው ትንሽ እንደው ለአመሉ ምንም አይነት?
አልጠጣም፣ ምንም ጭራሽ
ለመቅመስም አትቀምስም ማለት
ለመቅመስም አልቀምስም። ግን ሚካኤል ማህበር አለኝ።
እሺ okay።
ጥዋ ይቀመሳል። በጥዋ ያጠፋሁትን የበደልኩትን ይቅር በሉኝ የምለው እሷን ፉት እላለሁ።
አዎ
ቀምሳል።
በቃ በቃ በጣም
በቃ that's it። Wow በጣም ትልቅ ውሳኔ ነው ግን wow። Anyways እስቲ ቅድም እንዳልኩ ስላልኩ ነገር እናንሳ። ስለ ልደትህ የሆነ ዝግጅት ላይ የምናየውኝ አንተ ራስህ ስለ ልደት ስታወራ እስከ 60 ዓመቴ ድረስ ምንም አይነት ልደት አክብሬ አላውቅም አልክ።
አዎ።
ምክንያቱም ምን ነበር? እንዴት ነበርስ እድሜን የምትቆጥረው? እንደው አንድ ቀን ሻማ እንኳን አብርተህ ማታውቅ ከሆነ
እኔ እንግዲህ ያው መዘጋጃ ቤት ውስጥ ሙዚቀኛ ተብለን ስንቀጠር እድሜያችንን አናውቅም። እኔም እድሜዬን አላውቅም፣ በግምት ነው።
በግምት ነው የምትሰጡት?
ስለዚህ እኔ እንዳይጠፋኝ በ1900 ሐምሌ 16 1944 ብዬ ዝም ብዬ ነው ያስመዘገብኩት።
በግምት እንጂ አሁን ትክክለኛ እድሜን አታውቀውም።
አዎ አላውቀውም።
ቤተሰብም በመጠየቅ
ለምን ሚካኤል በዋለ ማግስት በስንተኛ ቀን ነው? ክረምት ነገር ነው ምናምን እናቴ እንደዛ ነው የምትለኝ።
አታውቀውም እሷ ራሷ
እናቴም አልተማረችም፣ ቤተሰቦቻችን አልተማሩም። ስለዚህ እድሜያችንን ጽፈውት በዳዊት ወይ በእንትን የተቀመጠ ነገር የለም። ስለዚህ ዝም ብዬ በግምት ነው እድሜን የሰጠሁት። የጃንሆይ ልደት ስለሆነ ስለማይጠፋኝ ነው ሐምሌ 16። ለምን ጃንሆይ ትምህርት አዎ
እንጂ ሐምሌ 16 ላይሆን ይችላል እኮ አሁን።
ግን ያው ቀናቱ ነው እንጂ የሚታወቀው አመቱ።
ቀኑ ነው። ያም ሆነ ያም ሆነ ያው ልደት ብዬ ተቀብዬዋለሁኝ። እግረ መንገዱ ከጃንሆይ ጋር አብሮ እንዲከበርልኝ
አራዳ ነው እሱ። በጣም ጥሩ ዘዴ ነው።
እንዳይረሳኝ ነው ዋናው ነገር እንዳይረሳኝ።
እና ለዚህ ነው የማታከብር የነበረው 60 ዓመት ድረስ።
60 ዓመት ድረስ እኔ ልደት ይከበር አይከበር እኔ ግድ የለኝም። በእኛም ባህላችን ልደት ይከበራል ምናምን ገና አሁን ነው የተጀመረው።
እውነት ነው። አዎ ብዙ የለም።
አሁን ነው በጣም
ስለዚህ 60 ዓመት ሲሞላኝ እንግዱ የጋት አግሮ ኢንዱስትሪ ባለቤት እዛ አገኘኝና ስንት ዓመት ነው?
እሺ እሺ
59 አልኩት። በቃ 60 ዓመትህን እኔ አከብርልሃለሁ አለኝ። ጌታቸው እሸቱ ጋር ተነጋገሩ። ከዛ ጌታቸው የሚፈልገውን ነገር የምናሟላው ነገር ካለ ጠይቀኝ አለ። እሱን ነገረው። ጌታቸው እሸቱ ትንሽ ህይወት ታሪኬ ጠየቀኝ፣ ጻፈልኝ። ምን አለ ተዘጋጀ። እኔ ምንም ያላሰብኩት ትልቅ ነገር አድርገው ማዘጋጃ ቤት ውስጥ በቃ ኦርኬስትራው ምኑ ምኑ የት ሄደሽ ነበር አልቀረ ምንም በቃ በደንብ 60 ዓመቴን አከበሩልኝ።
Okay 60 ዓመቱ
በቃ
60 ዓመቱ በደንብ እኛ የ63 ነው ያየነው።
ሊለይ የፑሽኪኑን ያየነው የ63ቱን ነው
የ63ቱን ነው እናንተ ያያችሁት ፑሽኪን በጣም በጣም።
እንጂ 60ው በጣም የተለየ ነበር ማለት ነው።
እና 63 ዓመቴን ደግሞ ጌታቸው እሸቱ የዛም ላይ ዝግጅት ስለሆነ ቶሎ አላወኩም።
አዎ የጥበብ ምሽቱ ላይ
ያው
Surprise ነው።
surprise ነው ያደረጉ።
ና ብሎኝ አዎ ጠርቶኝ ጋዜጠኞችም ምንቹን አዘጋጅቶ እዛ ቦታ ላይ ሄድኩኝ።
አዎ
እንደዚህ ስንት ዓመት 63 ዓመት ነው እና እዚህ እንደዚህ አሉኝ። ኬክ ሁሉ አዘጋጅተው ምናምን ሲቆርሱ ጓደኞቼንም ነግሯቸው ነበር።
አዎ ሁሉም መጥተው ነበር።
እነሱም surprise ሲያደርጉኝ በጣም ደስ ነው ያለኝ።
አዎ ብዙ ሰው ነበር አይተናል።
ምንድን ነው መታወስ ራሱ እንደዚህ አይነት ነገር አንተ እንዲህ አይነት እድሜ ደርሰሃል፣ እግዚአብሔር እንኳን ለዚያ በቃ ማለት ቀላል ነገር አይደለም።
ትልቅ ነው። ትልቅ ነው።
ስለዚህ በጣም ደስ ነው ያለኝ በእውነት። እነ ጌታቸው እሸቱ ቢሆን ብዙዎችን አርቲስቶችን እየጠራ በዛ ቦታ ላይ ያው ያከብራል እና
አዎ እዛ ቦታ ላይ በጣም በጣም
በጣም ደስ ይላል።
በጣም ጥሩ ሰው ነው። ጓደኞቹ ሌሎችም አሉ እና አሌክስ የጦሳ መኪና አከራይ እሱ አንድ ላይ ይተባበራሉ።
ጦሳ አስጎብኚ አዎ
እንደዚህ እያደረጉ አንዳንድ ነገር የሚቸግረውን ነገር እየተሟላ ምን እያለ እንደዚህ ስላከበሩልኝ በጣም ደስ ይለኛል።
በቁም መታወስ የሚሰጠው ትርጉም አለ።
አዎ
ብዙ ጊዜ እኛ ሀገር የተለመደው ሰው ሲታመም ወይ ሲሞት ነው በቃ ስምም የሚጠራው የሚሮጠው ምን የሚለውም እና እንደው በቁም በጤና እያሉ እንደዚህ መታወስ
አዎ ሲሞታ በቃ
ቢሆን ጥሩ
ጤና እያለ እንደዚህ እያለ እንደዚህ ማስታወስ እና ከሞትክ በኋላ ጀግና ምናምን ምን ቢሉ
ዋጋ የለውም።
ምንም
ልክ ነው።
ምንም ዋጋ የለውም።
ትርጉም የለውም። ያ እውነት ነው።
አንተ ሞተሃል፣ ግን ከመቃብር በላይ ስምህ ቢጠራ ምንም ቢል ምንም ጥቅም የለውም።
ልክ ነው። ቲጂ በጣም የሚገርመው እንደውም እዛው ላይ ያበረከቱልህ ሽልማት ነገር ነበር
ጥቅም የለውም።
አዎ
እና ያን ሽልማት ደግሞ ለሲስተር ዘቢደር እንዳበረከትከው ነው ያየነው።
ለሜሪ ጆይ
ለሜሪ ጆይ።
በሜሪ ጆይ ለምን ሜሪ ጆይ ጋራ ሲስተር ዘቢደር ዘውዴ በእውነት እኔን ከለወጠችኝ አንዷ እሷ ናት። አሁን ወደ መንፈሳዊ ማለት በጎ ስራዎች በህይወቴ እኔ ራሴ ከመብላት ከመጠጣት ውጪ ለሰው በጎ ነገር ሰርቼ አላውቅም።
በጎ ስራ እውነት ነው።
አንደኛ አቅምም የለኝም፣ የሚሰራም አይመስለኝም ነበር። ነገር ግን እሷ ሰብስባን የአርቲስቶችን ሰብስባ እባካችሁን ከእናንተ ጋር ሆነን ብንሰራ ብዙ ሰው ስለሚያውቃችሁ ብዙ ነገር ለመስራት እንችላለን ብላ ሰብካ ስትነግረን በእውነት እኔ የዛን ቀን ነው እኔ አብራር ችሮታው ከልካይ ምናምን ብዙ ነበር አርቲስቶች፣ ሁላችን ቃል ገባን። ከነዛ መካከል አሁን ስማቸውን የጠራሁልህ አብራር ችሮታው፣ እኔ፣ አሰፋ በየነ፣ እነዚህ ልጆች በብዛት ያለነው አሁን ከእሷ ጋር ተባብረን እንሰራለን።
አዎ
እኔ በገንዘብ የለኝም፣ ግን ሰው ጋር ሄጄ እባክህን አስተምር፣ ባለሀብቶች ጋር ሄደን ልጆች አስተምር፣ እንደዚህ መማር የሚያቅታቸው ልጆችን እንደዚህ እያደረግን ብዙ ኢትዮጵያውያኖች ተምረው ትልቅ ደረጃ ላይ ደርሰዋል። እዚህ አሜሪካን ሀገር ሆነው እንኳን አንዱ ልጅ አሁን computer science አራተኛ ዓመት ደርሷል። ባለፈው ጊዜ ከዚህ እንትን ልከው ላፕቶፕ ልከውለት እዛ ሄደን ሲረከብ እኛ በአቅም ቆመን አይተናል።
አዎ
ያ ምንድነው? እንዴት አያረካም? እንዲህ አይነት ነገር መስራት በጣም ደስ ይላል። ከዛ በኋላ እንደውም ቀይ መስቀልም የቦርድ አባል ነኝ የአራዳ።
okay
በቀይ መስቀልም እንግዲህ በረንዳ የሚተኙ ልጆች፣ የተቸገሩ ሰዎች፣ እርጉዞች በቤታቸው ያለ በአራዳ ክፍለ ከተማ ያሉትን ስልክ እየደወሉ አሁን ታክሲ አቅም ላይኖራቸው ይችላል። ስለዚህ ስልክ ይደውሉና ያነሳል፣ ይወስዳል፣ ሐኪም ቤት ያደርሳል፣ ብዙ እርዳታ ይሰጣል። እነዚህን ነገሮች እሰራለሁኝ። ይሄ ደግሞ በአቅሜ እንግዲህ ለሀገራችን በታዋቂነቴ የምሰራቸው ስራዎች ናቸው። ደስ ይሉኛል።
ትልቅ ነገር ነው እኮ በጣም።
በጣም በጣም እጅግ በጣም።
ይሄ ሲስተርንም በጣም ስናመሰግናት ነበር ባለፈው።
አዎ የምትመሰገን
በጣም አርቲስቱ ላይ ገብታ በጣም ትልቅ ለውጥ ፈጥራለች።
ትክክል
ከእውቅና ባሻገር መጠቀም የሚቻልበትን መንገድ አሳይታለች እሷና እውነት ነው።
ትክክል።
እናንተም ደግሞ በጣም በተለይ አንጋፋዎቹ በጣም ነው የሚተባበሩ።
ምክንያቱም አሁን እንግዲህ እንግዲህ ተርፎኝ አይደለም ብለሃል። ያው ተርፎኝ አይደለም ሳይሆን አሁን ብዙ ሰዎች እንግዲህ ባለሀብቶችም ይረዳሉ። እንግዲህ አሁን አንተ ግን ያን ጊዜ ሰጠህ፣ ያቺ የተሰጠህ
በጣም ብዙ።
ያ ትልቅ ነገር ነው።
የተበረከተችልን ነገር መስጠት I think እጅግ በጣም
ያን ጊዜ እኔ እንግዲህ የሰጠሁት ምንድን ነው፣ ለአንተ ምን እናርግልህ፣ 10,000 ብር የሚገመት ነው። ምን እናርግልህ ሲሉ ይሄ ለሜሪ ጆይ ለእኔ የምትሰጡኝን ስጦታ ለሜሪ ጆይ ጎበዝ ተማሪዎች ለሚሆኑ dictionary ገዛ ብዬ dictionary ከነሲዲው አንድ ላይ ሆነው የ10,000 ብር የሚገመት በልደቴ ቀን እንዲሰጥ አደረጉ።
በጣም ትልቅ
ያንንም እንግዲህ እነዚህ ልጆች ናቸው ያዘጋጁት። ከኔ ምንም ነገር 5 ሳንቲም ያላወጣሁም።
አዎ ቢሆንም
ይሄ ያ ጎበዝ ተማሪዎች እነዚህ ልጆች ደግሞ ነገ ለሀገራቸው ያገለግላሉ እና ይማራሉ፣ ትልቅ ደረጃ ላይ ይደርሳሉ።
ያ ግን ላንተ ነበረ ስጦታው እና ያ እውነት ነው።
ብዙ ነገር ነው የሚማሩት እነዚህ ልጆች። አንደኛ የሚማሩት የተወለዱበት ያደጉበት እዛ ትብታቸው የተቆረጠበት ቤታቸው ውስጥ ሆነው እነዚህ ልጆች እየተረዱ ካደጉ ለሰው በጎ ነገርን ይማራሉ። ለወደፊት ለውጥ እኛ ያደረግንላቸውን ነገር ተመልክተው ለወደፊት ደግሞ እነሱም ከኛ ጎን ተሰልፈው ትልቅ እርዳታ ይሰጣሉ።
ልክ
አሁንም ጨርሰው ከኛ ጋር ሐዋሳ ያሉ ልጆች አሉ።
አዎ
ይሄንን ቦታ እየተኩ ሲስተር ዘቢደር ያሳደገቻቸው ትልቅ ደረጃ ላይ ያደረሰቻቸው ስንቱ አለ።
አዎ አዎ
በጣም እንደዚህ አይነቱ ነገር እየተስፋፋ ይሄዳል እና እርስ በርሳችን እየተረዳዳን ወንድሞቻችን እህቶቻችን መማር የሚገባቸው ሳይማሩ ቤታቸው የቀሩት ይነሳሉ። አባቶቻችን ትልልቆች አረጋውያን አሁን ሐዋሳ የአረጋውያን ማረፊያ ብለን እየሰራንን ያም በሚቀጥለው ዓመት ሊመረቅ ይችላል።
አዎ አዎ ይመረቃል። አዎ
ስለዚህ ያን ጊዜ እንግዲህ እናንተ መታችሁ ለሚመለከተው
እግዚአብሔር ለዛ ያብቃን።
በሚገባ ለዛ
ያ
እኛ ሀሳባችን ምንድን ነው?
በቃ እንጂ
እዛ ብቻ ሳይሆን በመላው ኢትዮጵያ እንደዛ አይነት ሞዴል የሆኑ የአረጋውያን
እዚህ በጣም አንድ የሚያኮራን ነገር እዚህ ሀገር ላለው ሕዝብ በጣም አንድ የሚያስደስትና ሀገራችን ቢገባ ብለን የምንመኘው ነገር ነው እሱ ነገር።
በጣም አዎ እጅግ በጣም
አዎ፣ በጣም በጣም
በተለይ ለአረጋውያን ያለው እንክብካቤ እዚህ ሀገር በጣም ያስቀናል፣
እዚህ ሀገር እጅግ በጣም ነው
በጣም
በጣም ያስቀናል።
የሚያስቀነው። እና እቤት ከቤተሰብ ጋር ከሚቀመጡ ይልቅ አረጋ ማን ነው እንዲህ አረጋውያን
እኛ ሀገር ደግሞ አይደለም እንደዛ። ያ
ማረፊያ
ማረፊያ ጋር ቢሆኑ እጅግ በጣም ደልቷቸው ደስ ብሏቸው ነው የሚኖሩት።
ማረፊያ ቦታ መሆናቸው
በጣም
በእድሜያቸው አቻ ከሆኑ
አዎ፣ እና
በጣም
ሰዎች ጋር ነው የሚሆኑት።
በጣም ትልቅ ስራ ነገር ነው አይደል?
እግዚአብሔር ያሳካላቸው።
ያ ወደ ዘፈኖችህ እንመለስ።
ይቻላል።
ቅድም የዘፈነው የት ሄደሽ ነበር አልልህም።
ይሄንንም ዝፈነው እንዳትይኝ ቲጂ፣ ይሄ ከብደኛል።
አይ አልልህም። ከአሁን በኋላ እንትን የት ሄደሽ ነበር እንዳልነው እንዳወራነው መልእክት አለው። ከዘመኑ ጋር እንደውም አብሮ የማይሄድ መልእክት፣ ጠንካራ መልእክት ነበረው።
አዎ
ሌሎች ዘፈኖችህንም እንደው ስናያቸው አብዛኞቹ መልእክት አላቸው። እንደው ዝም ብለን ለማስጨፈርና ለማስደነስ ያህል አትሰራም ነበር።
አለው።
ያንተ ፍላጎት ነው ወይንስ የደራሲዎቹ እምነት ነው?
እንግዲህ ደራሲዎቹ ይደርሱና ፋንቱ ቢዘፍነው መልእክቱ ይተላለፋል ነው። ያኔ በጠጪ በነበርኩ ጊዜ ነው የሰጠኝ ንጉሱ ረታ።
አዎ
እሱን እንደዛ ነበር። በኋላ መጠጥ ካቆምኩ በኋላ ምንጠጃለና የሚለውን ግጥም ሰጥቶኛል።
አዎ
እና ሁለቱም ዘፈኖች በእኔው ታሪክ ላይ የተመሰረቱ ይመስለኛል ሲጽፋቸው። ለምን የተስፋዬ ለማ ግርፍ ስለሆነ ጋሽ ተስፋዬ ለማ ደግሞ ሐሙስ ማታ የሚል ዘፈን ሰጥቶኛል።
አዎ okay
እንግዲህ እንደዚህ እንደዚህ እያዩ የሰውን እንትን ሁኔታ እንዴት እንደሆነ መጻፍ የሚችሉ ሰዎች አሉ።
አዎ
በአሁኑ ጊዜ እንዲህ አይነት ነገር የለም እንጂ።
ድምፅህ ራሱ እኮ በጣም አስተዋጽኦ ያደርጋል።
Unique ድምፅ
ድምፅ ስትይኝ አንድ ነገር ልንገርሽ። አንድ ጊዜ ጳውሎስ ኞኞ እና ጠራኝና ቢሮው ማስታወቂያ ሚኒስትር በነበረ ጊዜ ጠራኝና ቢሮው ቁጭ ብለን እሁድ የቁብ ጠላን ሁልጊዜ ይመርጠዋል እና ስማ አለኝ።
እሺ እሺ
አቤት አልኩት። እሁድ የቁብ ጠላ የሚለውን ዘፈን ሁልጊዜ እንደምመርጠው ታውቃለህ አለኝ። አዎ አውቃለሁ፣ ጳውሎስ ይወደዋል ሲሉ እሰማለሁ። ግን የምወደው ዘፈኑን መሰለህ እንዴ? እኔ ምን አውቃለሁ አልኩት።
ጠላውን
አይደለም አለኝ። ድምፅህን ለመስማት ስል ነው እሱን የምመርጠው አለኝ።
ያ
ምኑ ድምፄን አልኩት። የአሞራ ይሁን የጅብ ይሁን የአውሬ ይሁን የምን እንደሆነ ግራ ስለሚገባኝ ይህን ድምፅ ላዳምጠው እያልኩ ነው እንጂ
ያ ድምጽ በጣም different ነው።
አንተ ዘፋኝ ሆነህ አይደለም አልኩት።
ይሄ ዘፈን
ድምጽ በጣም የተለየ እኮ ነው።
አዎ
እውነት ነው።
even ዘፈኑ ራሱ አነጋጋሪ።
እንደዛ
ቅድም ሰይፉን አግኝተህ ነው እንደውም ይሄን እንዴት ነው ይሄን ዘፈን ሰይፉ ፋንታሁን ነው እና ይሄን ዘፈን እሁድ የቁብ ጠላ ስለጋ ስለጋ የሚለውን በእንግሊዘኛ እስቲ የሚተረጉመው ብሎ ማን ይተርጉመው?
አስማን።
እንዴት ይሄ በምንኛውም ቋንቋ የሚከብድ ነው።
ያ
አዎ ግጥሙ ቆንጆ ነው፣ አስተማሪም ነው። ያው ችግር ነው። እንደውም በሳንሱር ተከልክለን ነበር ያን ጊዜ የጃንሆይ ሳንሱሮች ስለነበሩ ከእሑድ እስከ እሑድ ችግር ነው የምታወራው።
አዎ
ለምሳሌ ሮብ በግ ልገዛ ገበያ ሄድኩና አመለጠኝ ሌባው ብር ሰረቀና ነው የሚለው
ሮብ ችግር ነው።
ችግር ነው።
የወጣ ነው፣ ይሄ ችግር ነው። ዓርብ ዕለት ሌሊቱን አደርኩ ተጎልቼ እንጥላቸው ወርዳ የመንታ ልጆቼ ነው የሚለው።
ከእሑድ እስከ እሑድ አለ ችግር ምንም ነገር።
እሑድ እስከ እሑድ ችግር። አንዴ ደግሞ ዶሮ ሲያመልጥህም ይታያል።
አዎ። ስለዚህ ይህን ችግር ነው የምታወራው ምናምን አይሆንም ብለውን እንደገና ሄደን ሮብ የአራስ ጥሪ የመጣውን ጠጅ ጥንቢራ እስቲ ዞር ኮመኮንኩት እንጂ ብለን፣ ዓርብ ዕለት ሌሊቱን አደርኩ ተጎልቼ የሚለውን አንስተን ዓርብ ዕለት ዓርብ እንደ ልማዴ ዝጉብኝ ገብቼ ሳጣጥር አደርኩኝ ህሊናዬን ስቼ ነገሩን ዞር ዞር አደረግነው እንጂ ሁሉም ጭንቀት ነው።
ያው ነው ችግር ነው እሱ
ዝጉብኝ ዝጉብኝ ቲጂ after hour
ስለዚህ እንዲህ አድርገን
ነበረ።
ተብሎ
አዎ ዝጉብኛ
አዎ ድሮ የነበረኝ አዎ ዝጉብኝ በዛን ጊዜ እነ ዝጉብኝ የሚባሉ ጠጅ ቤቶች እንደ ስለነበሩ፣
ድሮ የነበረ ነገር እኮ ነው። ያው እየተቀየረ።
24 hour የሚሰሩ ማለት ነው አይደለ?
አዎ በደርግም ጊዜ ሳንሱሮች ነበሩ።
እስከ ጠዋት።
እንደዛ ሳንሱር ስለነበረ በጣም በጣም አስጨናቂ ነገር ነው። ለምንድን ነው እሱ ይሄን እያሉ ከልክለውን ነበር። ከዛ በኋላ ነው አስተካክለን መድረክ ላይ ዘፈኑ ውጤታማ ነበር። ያው ኮሜዲነቱን ምኑን እንደዛ ስለሆነ ነው።
በጣም ደስ ይላል።
ከዛ በኋላ ነው እኔ መጠጥ ከተውኩ በኋላ
ምን ጠጅ አለን እኮ ሳትቀምሰው እኮ ነው የዘንድሮን ጠጅ አልቀመስከውም እኮ አንተ
አልቀመስኩትም። የስኳር ጠጅ ጠጥቼም አላውቅም።
እኮ።
በማር።
እኔ ስልቻ ረግጬ ነው የጠጣሁት። ማር ነው ስኳር።
ማሩ ረግጣችሁ ነበር አሉ መጠጥታ።
እንደውም ያን ጊዜ ወንጂ የምትባል 10 ሳንቲ 30 ሳንቲ ደርሳ ነበር። በኋላ ይቺ ወንጂ ስኳር ምናምን ኪሎ 30 35 እንደዛ የነበረ የወንጂ ስኳር 10 ሳንቲ የምትሸጠዋ ላስቲኳ ኪዳኔ አቶ ኪዳኔ ቀስቶ እሳቸው ቤት ተገኝቶ ቀጂውን አባረውታል።
ምን ሊሰራ ገባ ተብሎ
እንዴ ስኳር ጠጅ ነው የምትሸጠው ብለህ እኔን ህዝቡን ደንበኞቼን ልታባረርብኝ ነው? በል ውጣ ብለው።
ግን የእውነት ማር ነበር የሚጠቀሙት። እውነት ማር።
የእውነት ማር የእውነት ማር ነው። ስኳር ውድ ነበር፣ ማር ይረክስ ነበር።
ስኳር ይወደድ ነበር ከማር።
አዎ።
Okay
ስለዚህ በኋላ ስኳር መቀላቀሉ ተለመደ። እንግዲህ ያው እየጠበሱ ብዙ ሰዎች ፈጁ።
ያ ለማንኛውም አሁን ስታወራ አንተ እንደሰማሁት ልጆቼን ሁሉ አኩርቻለሁ ብለሃል። ልጆችህም ያስጨንቃቸው ነበር ያንተ መጠጣት በወቅቱ?
አዎ ምን መሰለሽ፣ አንድ ጊዜ እኔ መጠጥ ትቻለሁ። አንድ ጎረቤቴ ጋራ በመብራት ጉዳይ ሰርቀውኝ መብራት ያበሩ ነበርና በዛ ተጣሉ ከባለቤቴ ጋራና ልጄን የሰካራም ልጅ ብላታል።
እሺ
እና ምን ያህል ሞራል እንደሚነካ ተመልከች።
ልክ ነው።
እውነት ነው። ያ
ልጆቼ በሄዱበት ቦታ አባቱ በመንገድ ላይ እየተንገዳገደ የሰካራም ልጅ መባባል በጣም ያናድዳቸዋል።
ሞራል
ከተውኩ በኋላ እንኳን እንዲህ ተብለው ተሰድበዋል። እኔ አሁንም እኮ መጠጥ የተውኩም አይመስላቸዋል።
አንዳንድ ሰዎች አይመስላቸውም።
አዎ አነጋገሬ ምናምኔ ፊቴን ሲያዩት በቀጥታ ቀምሼ አንዳንድ ጊዜ አብለጨልጫለሁ። ደግሞ ፀሐይ ሲመታኝ ሙክክ ብዬ
አይ ታዲያ ሲጠጣ እኮ እንዴት ነው በዛ ጊዜ ጠጅ ሲጠጣ ጮማም ተቆርጦ ነው አይደል?
ታዲያ አዎ።
ዝም ብሎ በደረቁ እሱ እንዴ ጮማ።
እሱም ነው አሁን የሚወጣው የምትለኝ ጮማው።
እና በዛ ምክንያት አንዳንዶቹ እንደውም የተውኩ አይመስላቸውም። አንዱ ከአሜሪካን 20 ዓመት ቆይቶ መጥቶ አንድ ቦታ ቁጭ ብለን እናወራለን።
እሱማ ረስቶታል።
እሱ ረስቶታል።
ሲያየኝ ቱ ቱ ይሄ ሰውዬ በሕይወት አለ በቃ አይሞትም ማለት ነው አለ። መተዌን አያውቅም። በኋላ ተው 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 ኧረ ትቷል እሱ ብዙ ጊዜው ነው ብለው ይሄ ተው አዎ አላምንም አላምንም እስከዚህ አያምኑም።
20 ዓመት ትቶት ሄደው።
20 ዓመት።
ለምን መሰለህ እኔ በቃ በጣም ስለምወድ ጠጅ አርከፍክፋችሁ ቅበሩኝ ብያለሁ። በቃ
እንደውም ቆይ ቅድም ሳይመን እንደውም ስናወራ እንደውም እኔ በምንም ነገር አልቀናም የምቀናው ሰካራም ነው ብለሃል አይደል?
በሰካራ አዎ አሁንም ቢሆን ደስ ይለኛል።
እንዴት?
እኔ ለምን እንደሆነ አይገባኝም። ለምን መሰለህ እኔ ቀድሞኝ የሚሰክር ሰው ደሜን ያፈላኛል። ያኔ ሌሊት ነው እኔ የምነሳው 12 ሰዓት ላይ ጠላ ቤት ነኝ። ከዛ ቀድሞ ሰክሮ ካየሁት ደሜን የሚፈላ ከመቼው ቀደም ቁርሴ ጠላ ቤት ነው።
ጠዋት ቁርስህን እንኳን ሳትበላ
በሚጥሚጣ እንጀራ ቀመስን። ከዛም አረቄውን
በአረቄ በሚጥሚጣ
አረቄው ግን እንዴት ነው ስታቆመው?
በሚጥሚጣ ግጥም አድርገን
Like አንዳንዴ በአንዴ ማቆም ይከብዳል አይደል?
ይከብዳል። አዎ እሱማ እኔ ካቆምኩ በኋላ ከዛው ከጠጅ ቤት አልተለየሁም።
ካቆምከው በኋላ እንዴት ነው ቀስ እያልክ በሳምንትም በምንም ትንሽ?
6 ወር እስኪሞላኝ ድረስ እዛው ነበር።
ጨዋታው ላይ ትሳተፋለህ።
አዎ ሚሪንዳ ገዛና ሚሪንዳ ጠጅ ይመስላል በብርሌ ሞላና ቁጭ ብዬ ከእነሱ ጋር እጫወታለሁ።
ጨዋታ።
ይሄ ለዛ ጥሩ ነው በጣም
እንደዚህ እያደረኩ እየተለማመድኩ እየተለማመድኩ ግሮሰሪም ሲሄድ ስፕራይት በሎሚ ያደርጋለሁ። ጂን ነው የሚለው ለባለቤቱ ያው ጂን ነው በለና አስከፍል እላለሁ።
ጂን።
በቃ 6 ወር ሲሞላኝ ከእንግዲህ በኋላ አንገናኝም ብዬ ወጣሁኝ።
በጣም ትልቅ ነገር።
ጓደኞቼንም ቀብር ነው የምንገናኘው እንግዲህ እዚህ አንገናኝም አልኳቸው።
ትልቅ ውሳኔ።
እንዳልኩትም ያው በሙሉ በቀብር ተገናኘን።
ተመስገን። በጣም ቆንጆ ነው።
Wow anyways ፋንትዬ፣ አሁን አንተ እንግዲህ አንጋፋ የሚባሉ 64ኛ ዓመትህን አክብርሃል በዚህ ወር። አንጋፋ ከሚባሉት ውስጥ አንዱ ነህ። አሁን ጡረታ ወጥተሃል።
አዎ
እንደው በአጠቃላይ እናወራለን ስለ አንተም ስለ ሌሎች የሙያ ጓደኞችህም።
ጡረታ ከወጡ በኋላ የጡረታው ገንዘብ እንግዲህ አንተ ትነግረናለህ amount ኡ ስንት እንደሆነ፣ ግን በጣም ትንሽ ብር እንደሚከፈላችሁ እናውቃለን። ያላችሁ ህይወት ምን ይመስላል? ነገ ብትታመሙ አንድ ነገር ብትሆኑ የሚደርስላችሁ ማን ነው? ምንድን ነው ያፈራችሁት ጥሪትስ አለ ወይ የሚለውን ነገር በደንብ ታጫውተናለህ። ቆይታ አፍታ ቆይታ አድርገን እንምጣ።
ከቆይታ በኋላ
እሺ ወደ ጨዋታችን ተመልሰናል። ፋንቱ ጡረታ ወጥተሃል። መቼ ነው ጡረታ የወጣኸው?
እንግዲህ ጡረታ በ80 2002 የሁለት
2002 በኢትዮጵያ ዘመን አቆጣጠር 5 ዓመት ሆነክ።
ወደ 5 ዓመት።
5 ዓመቴ ነው።
አዎ አሁን ጡረታ ከወጣ በኋላ ምን ያህል ነው ጡረታ?
ጡረታዬ እንግዲህ በመጀመሪያ ስወጣ 900 ምናምን ብር ነበረች።
እሺ
አሁን መንግስት ጭማሪ እያደረገ 1435 ብር ገደማ ደርሻለሁ።
1435 ብር ማለት አሁን በኢትዮጵያ እንግዲህ እንደምንሰማው በጣም ትንሽ ብር ነው በአሁን ሰዓት በተለይ።
አዎ ትንሽ ነው።
አዎ ምክንያቱም አዎ ትንሽ ብር ነው፣ በጣም ትንሽ ብር ነው።
በጣም ትንሽ ነው እንጂ ትንሽ።
በፊት እውነት ለመናገር 1500 በጣም ብዙ ብር ነበር ከተወሰነ ዓመት በፊት።
በጣም
ብዙ መራቅ እኮ አያስፈልግም። አሁን ኑሮም በጣም እየተወደደ በተለይ ቤተሰብ ላለው ሰው more በጣም ከባድ ነው።
ትክክል ነው። አስቸጋሪ ነው።
እንዴት ነው በ1400 ብር የምትኖረው?
ሌላስ ገቢ ያለው ወይ at same time ከዚህ ውጪ?
ሌላስ?
እንግዲህ ከገቢዎቼ አንዱ ምንድነው፣ በአመት ውስጥ እንግዲህ አንድ ፊልም ወይ ሁለት ፊልም መሰራቱ አይቀርም።
Okay።
ያንን ከሰራሁ ገቢ አገኘሁ ማለት ነው። ያው ለኑሮህ፣ ለምትበላው፣ ለምትጠጣው ነገር ይጠቅምሃል። ከዛ በተረፈ ደግሞ የሚወዱኝ ሰዎች ጓደኞቼ ይረዱኛል። አመት በዓል ሲመጣ ምንም ችግር የለብኝም። ለምን ደውለው ይጠሩኛል፣ ገንዘብ ይሰጡኛል። ብዙ ሰዎች ናቸው። ለምሳሌ ያህል ብጠቅስልሽ ቁምላቸው ገብረስላሴ አሁን እዚህ ድረስ የላከኝ፣ አሁንም እዚህ መጥቶ እሱ እዚሁ ነው ያለው። እዚህ ድረስ መጥቶ ትናንት እንኳን ሳይቀር ለኪሴ ባዶ እንዳይሆን ዶላሮችን፣ ኢትዮጵያ ውስጥ ስሆን ብሮችን፣ አመት በዓል ሲሆን የበግ መግዣዎችን እንደዚህ ይሰጠኛል።
እዚህ
ሌላ ደግሞ ኢንጂነር ተክሉ በርሄ፣ ኢንጂነር የአመዴ ለማ ልጅ ኢንጂነር ሁሴን አመዴ፣ ፍጹም የኢትዮጵያ ሆቴል ባለቤት፣ እነዚህ ሁሉ እየጠሩ ችግር ሲኖርብኝ የራሳቸው ስልክ ደውለው ጠርተውኝ የት ነህ ጠፋህብን ብለው ገንዘብ ይሰጡኛል። ለኪሴ ምንም በልብስ በኩል ምንም አላስብም። አንድ ታምሩ ብርሃኑ አለ፣ ጓደኛዬ ነው አርቲስት ታምሩ ብርሃኑ ያለብሰኛል፣ ያዘንጠኛል።
አርቲስት ታምሩ። እሺ
እዚሁም አሜሪካን ሀገር አሁን ቅድም አጫወትኩሽ ልጅ
አዎ
Prank መስሎኝ ለነበር ነው።
ገነት። አዎ በሚገርምሽ የሆነ ፋሲካ ዓመት በዓል ነው እንደዚህ ነው።
እሺ
ስልክ ይደወልልኛል፣ ማታ ነው። ስልኩን አንስቼ አሎ ስል ፋንቱ ማንዶዬ ያው በጣም ማደንቅ ነኝ፣ ገነት ጎንደሬ ነኝ እንደዚህ አለችኝና ፍራንክ ልኬልሃለሁኝ ሽመልስ አበራ ይሰጥሃል አለች። እሺ አልኩኝ፣ ስልኬን ዘጋው። አሁን ደገመች ደወለችና ፋንቱ የሚሰጥህ 10,000 ብር ነው ስትለኝ አ ነው ያልኩት። አይ ሊቀልዱብኝ ነው ብዬ ነው የገመትኩት። እዛ ዘጋውም፣ ክፉም ደግም አልተናገርኩም። ከዛ በነጋታው ሽመልስ አበራ እንደታሰረ ሲሰጠኝ በጣም ነው የገረመኝ። እች ልጅ አታውቀኝም፣
አታውቃትም
አታውቃትም አንተ ምንም።
አሜሪካን ሀገር ነው የምትኖረው፣ እኔም አላውቃትም።
የሚገርም እኮ ነው።
እንዲህም ደግ ሰው
እና እንዲህ አይነት ነገሮች አሉ።
አዎ
እንዲህ እግዚአብሔር እንግዲህ ከዚህ የበለጠ ምን ይሰጥሃል? መኪና ያለው እኔ በእግሬ አልሄድም። በእግሬ ሲሄድ ያየኝ ወይም ፈርማታ ላይ ቆሜ ከሆነ ታክሲ ስጠብቅ ጥግ አስይዞ መኪናቸውን አንተ ቆመህ እንዴት እኛ ናግባ ብለውኝ ይዘው የምፈልግበት ከሚፈልጉበት ቦታ እኔ የምፈልግበት ቦታ አድርሰውኝ ሸኝተውኝ ከዚህ የበለጠ ሀብት አለውኝ።
በጣም ደስ ይላል።
ትልቅ ሀብት ነው ያለኝ ብዬ ነው የምኮራው።
ልክ ነው ፋንቱ።
ሌሎቹንም
እንዴት ነው ግን አሁን ሁሉም ሰው እንግዲህ ብዙ ብትጠቅሳቸው በእርግጥ አትጨርሳቸውም። ከዚህ በኋላ ላለው ህይወትስ ምንድን ነው የምታስበው? ለመስራት ያሰብከው ነገር አለ ወይ በቋሚነት? እንግዲህ በጡረታ ለመኖር ወይም ደግሞ ይሄ የሚሰጡህም ሰዎች የሚረዱህም እንግዲህ ጥሩ ሰዎች ናቸው። ግን አንተ በራስህ ይሄ ነገር እሰራለሁ ብለህ ያሰብከው ወይስ ምን አለ? እንዴት ነው ከዚህ በኋላ የሚኖረው ህይወት?
እንግዲህ ሙያተኛ ነኝ። በሙያዬ እስካለሁ ድረስ ጤናዬ እስከተሟላ ድረስ መስራት እችላለሁኝ። እንዳልኩ ፊልም እሰራለሁ። ድራማ፣ የመድረክ ድራማዎች አሁን ሁለት ድራማዎች ነው ትቼ ወደዚህ የመጣሁት። ያም ጊዜ በመራዘሙ ምክንያት ነው። የቃቄ ውርዶት የሚል የብሔራዊ ቲያትር አንድ ድራማ እያጠናው ነበር። ባለፈው ዓመት ነበረ መጀመሪያ የነበረበት፣ ሳንጀምር ቀረን። በዛ ምክንያት ጊዜው እየተራዘመ እኔ ደግሞ የዚህ ጉዞ እየደረሰ ስለመጣ መስራት አልቻልኩም። እሱንም ትቼ ነው የመጣሁት። ሌላ ደግሞ ማዘጋጃ ቤት አንድ ቲያትር እሳት እንትን የምሰራው ነበር ከዚህ በፊት የሰራሁት። ከ10 ዓመት በኋላ እንደገና ድጋሜ እንድንሰራው ተነጋግረን ነበረ። ያም የመዘጋጃ ቤቱ በር ባለመከፈት በዚህ በባቡሩ ምክንያት አሁን እየጨረሱ ነው።
አዎ፣
በዛ ምክንያት እነዚህ ሁለቱ ድራማዎች ትቼ ነው የመጣሁት እንጂ እነዚህ ራሳቸው ደግሞ ራሱን የቻለ ደሞዝ ማለት ነው
ገቢ ይሆናሉ።
ልክ ነው።
ገቢዎች ይሆናሉ።
እውነት ነው። አዎ
እነዚህን እየሰራው ራሴን ችዬ በደንብ መኖር እችላለሁኝ። ለምን እንደዚህ እስካለህ ድረስ በጣም እድለኛ ነኝ።
ትክክል፣ ልክ ነው።
መጠጥ በመተዌ ደግሞ ይኸው እንደምታየው ነው።
አዎ፣ ይጠቅምሃል። ልክ ነው።
በጣም እና ሰውነቴም በሽታ የሚባል ነገር የለብኝም። እግዚአብሔር የተመሰገነ ይሁን።
ተመስገን።
ያገኘሁትን እበላለሁ፣ ያገኘሁትን እጠጣለሁ። ምንም ችግር የለብኝም።
እሱ አንተ እንደው እንዳልከኝ እድለኛ ነህ። እንደው ቀደም ሲልም ስታወራን ነበር ወደዚህ ስንመጣ ብዙ ሰዎች ረድተውሃል። አሁን እዚህ ለመምጣት ራሱ አንዳንድ ሰዎችን እየጠቀስክልኝ ነበር አይደለ?
አዎ ትክክል።
እዚህ ራስ ለመምጣት ምክንያት የሆኑክ
አዎ አቶ ቁምላቸው ከዚህ በተክለ ብርሃን አምባዬ፣ ተክለ ብርሃን አምባዬ እንደውም አሜሪካን ሀገር ጨቅጭቆ ያስገባኝ ተክለ ብርሃን አምባዬ ነው።
አቶ ተክለ ብርሃን ባይ ያ
የእኔ ፍላጎት አልነበረኝም። ለምን ስፖንሰር የሚባል ነገር አለ ከዚህ ሀገር።
አዎ፣ ከዚህ ሀገር
ስለዚህ እንደዛ ይሉኛል የሚል ነገር ስለነበረኝ ትቼው ከተቀመጥኩ፣ አዎ ልጄ ደግሞ 1 ዓመት ተኩሏ ነው።
ልጅ ደግሞ አዲስ ነች ገና፣ አዲስ ነች ገና።
1 አመቷ ከመጣች።
አዎ
ስለዚህ ለእኔ ስፖንሰር ልትሆነኝ ስለማትችል አንድ ግብዣ ላይ ስፖርተኞችን ለመሸለም ተክለ ብርሃን አምባዬ በፊትም ሂድ ብሎኛል። በኋላ እዛ ስፖርተኞች ያሉበት ቦታ ላይ ተክለ ብርሃን ያገኘኛል። አንተ ሂድ ስልህ ለምንድን ነው የማትሄደው አለኝ። እንዴ እኔ መቼ አሜሪካ መሄድ እኮ ጠልቼ አይደለም፣ ስፖንሰር የለኝም ስል እኔ እጽፍልሃለሁ በቃ ግባና ሂድ አለኝ።
ያ ጥሩ ሰዎች ናቸው በጣም።
እና በጣም በጣም እስከዚህ ድረስ ማንም ለቤተሰቡ እንደዚህ እንኳን አያደርግም።
ልክ ነው።
እኔ እንግዲህ ከመውደዱ የተነሳ ነው፣ ከማፍቀሩ የተነሳ ነው። እኔ አሜሪካንን እንዳይ ስለፈለገ ነው። እግዚአብሔር የሚስጠው እዚህ ድረስ አመጣኝ።
አዎ።
ገንዘብ የኪስ ገንዘቤ ሁሉ ተንቀባርሬ ነው አሜሪካንን ቴክሳስን ገልብጫ አይቼዋለሁ ማለት ይቻላል።
ደስ
ሌሎች ስለ ሌሎቹ ጓደኞች አውራኝ ፋንትዬ፣ ስለ በአንተ ሙያ በአንተ እድሜ ውስጥ ላሉ አሁን ጡረታ ብዙ ሰው ነው የወጣው።
እና
አሁን ቅድም እየነገርከኝ ነበር እነ ከሌ እነ ከሌ እያልክ የእነሱስ ህይወት ምን ይመስላል አሁን እንደው ባለ
አዎ አዎ ጓደኛዬ እንግዲህ ያው አብራር አብዶ ጓደኛዬ ጡረታ ወጥተዋል። ችሮታው ከልካይ አብረው ጡረታ ወጥተዋል።
የሀገር ፍቅር ፈርጦች ነበሩ እነሱ።
አገር ፍቅር እንግዲህ እኔ ሶስታችን ያው በእድሜም እነሱ ቢበልጡኝም አሁን እንግዲህ ይናደዳሉ፣ ምንም ይሁን ይበልጡኛል። ስለዚህ እነሱን አባቶች ይዤ ሜሪ ጆይ ላይ አብረን እንሰራለን፣ እንቀላለዳለን፣ አንዳንድ ነገሮችን በጎ ስራዎችን አብረን እንሰራለን።
አዎ
እንግዲህ እነዚህ ጡረታ የወጡ ሰዎች ችሮታውም ቴሌቪዥን ድራማ ይሰራል፣ አንዳንድ ነገሮችን ይሰራል።
አዎ፣ አንዳንድ ነገር ላይ እናያቸዋለን።
በዛ በዛ ነው።
አዎ
አብራርም እንደዚሁ አንዳንድ ስራዎችን ይሰራል። አሁንም እዚህ ቃቄ ወርዶት ላይ መሪ ተዋናይ ሆኖ ነው የሚሰራው። እርግጠኛ ነኝ በጣም best አድርጎ ነው የሚጫወተው። እንዴት ደስ እንደሚል እርግጠኛ ነኝ።
አዎ
እና እንደዚህ እንደዚህ አይነት ስራዎችን እየተሰባሰብን እንሰራለን። ወደፊት ደግሞ የሚያበረታታን ወይም የሚረዳን ካገኘን ድራማዎችን እየሰራን እኛ ራሳችንን ችለን መድረክ ላይ እንደዛ ነው
መሰለህ
ያው አንጋፋዎች።
እና
ፊልሞች ራሱ አሁን ብዙ የሰራቸው ፊልሞች አሉ።
ፊልምን መስራት እንችላለን። ብዙ ነገሮችን መስራት እንችላለን።
አዎ ይዘሃል አይደል? ምን ያህል ነው የተሰሩት?
የተወሰኑት አዶናይ፣ መክሊት፣ ሄርሜላ፣ ወፍራም ዱርዬ፣ ሚስቴን ቀሙኝ።
አዎ እነዚህ በቃ
አሁን ካሉቶችም ጋር እየሰራህ ነው ማለት ነው።
አዎ
በጣም ጥሩ ነው።
አዎ ካሁን ካሉትም ላይ እየሰራን ነው። ለምን እንግዲህ ፊልም በእድሜ ሲሰራ ነው የሚያምረው።
አዎ
ወጣት ሆነ ሽበት ቀብተህ ብትሰራው ያስጠላል
አያምርም።
ልክ ነው።
በፊልም ላይ።
እውነት ነው።
ስለዚህ ብዙዎቹ ሽማግሌዎችን አግብተው በደንበኛ በእድሜያቸው ሲሰሩ ጥሩ ነው። አሁን እንኳን እሱ ቀርቶ የመድረክም ስራ እኔ ቴሌሽን ነበርን ስሰራ ያን ጊዜ ነጭ እንትን ተቀብቼ ነው።
ተቀብተህ ነው። አዎ
ያን ጊዜ እንኳን እንትን የለም፣ እንደዚህ እንዳሁኑ የሰለጠነ ነገር የለም።
ልክ ነው።
ቾክ ፈርፍረን ነው በባዝሊ አድርገን የምንቀባው። እንዳልነካው እንደዚህ ብዬ አይታችሁ እንደሆነ ፊልሙ ላይ እንደዚህ ነው ያልኩት።
አዎ፣ black and white ስለነበረ አይታወቀንም ለኛ።
አልነካውም። ለምን ከነካሁት ወዲያው ጥቁር ነው የሚሆነው።
ይራገፋል።
አዎ
ስለዚህ እንዳይራገፍ እንደዛ እያደረግን ነበረ የምንሰራው። በጣም ደስ ይላል። በጊዜያችን በእድሜያችን አሁን እንግዲህ ያን ጊዜ የተመኘሁትን ዛሬ ክርስቶስ ደግሞ ይኸው ቀባብቶኛል።
አ
አሁን አሪፍ ሆኗል። እና ፊልሙ ላይም ስተውን ትክክለኛው በእድሜ አካባቢ ያለውን ገጸ ባህሪ ስትተውን more አሪፍ ይሆናል።
አሪፍ ሆኗል። በእድሜ ነው የሚሰራው። አዎ፣ ሰዓት እላፊን ድራማ ያየ ሰው ካለ እዛ ላይ የ60 ዓመት ሽማግሌ የ30 የ25 ዓመት ልጅ ወዶ ነው።
እም አ
ፍርዬ ጋር አብረን ስንሰራ የነበረው በጣም ነው የሚገርመው የነበረው ሰዎቹ እንደ አሜሪካዊ እንደ አረማመዴ ምኔ በዛን ጊዜ ወጣት ለመሆን የ60 ዓመቱ ሰው እውነተኛው የ60 ዓመት ሰው ነበርኩ።
አ ጥረት አ
አዎ
እና የትንሽ ልጅ ለመምሰል አካሄዴ ምኔን ጆሮ ላይ ሎቴ አድርጌ በጣም
ወደ ወጣት ለመምሰል
Wow፣ ማየት ፈልጋለሁ።
በጣም
እና በጣም ጥሩ ነበር። አንድ አመት 2 አመት ያህል ሰርተነዋል።
Wow።
እና ወደው ነበር በጣም character ኡም ለየት ያለ ስለነበር። በአጠቃላይ ብቻ የሰራኋቸው ድራማዎቼ ለእኔ ትልቅ ትምህርት ቤቶቼ ናቸው።
ትክክል።
እያንዳንዱ ድራማ የምሰራው
ስለዚህ አሁንም ፊልሞች ቢመጡ እቀበላለሁ፣ መስራት አቅሙ አለኝ።
ፊልም ቢመጣ እቀበላለሁ፣ እሰራለሁ። ድራማዎች የመድረክ ድራማዎችን እሰራለሁ።
አ
ወደፊት እንደውም በብዙ ምሰራ ይመስለኛል።
ልክ ነው።
ያው ቲያትር ቤቶችም አሁን እየተስፋፉ ነው። እድሜ ከሰጠንም ብሔራዊ ቲያትር ታላቅ ቲያትር ቤት ለመስራት መሰረት ድንጋይ አኑረዋል። ስለዚህ ሙያችን እየተጠቀምን እዛ መኖር፣ መስራት፣ ራስን ማሳደግ እንችላለን።
የኪነ ጥበብ ሰው ጡረታ እኮ የለውም።
የለውም።
ህይወቱን ሙሉ እየሰራ ነው የሚኖረው።
አዎ ከመንግስት ጡረታ አለው፣ ከሙያው ጡረታ የለውም።
አዎ እንደው አይወጣም ነው የምልህ፣ ከሙያው በጡረታ አይገለልም።
ሙያው ራሱ ደግሞ ጡረታ ያስወጣል። አንዳንድ ጊዜ ያው ሲሳነው መስራቱ ያቅታል።
እንዴት አድርገው?
በኋላ ላይ አንዳንድ ጊዜ ይተፋናል እኮ። አቅሙ ሲጠፋ ማጥናቱም ይጠፋል፣ ምንም ይጠፋል። እድሜውም እርጅናውም ሲመጣ እየቀዘቀዝን እንሄዳለን።
አንተ እንግዲህ 95 ብለሃል አይደለ?
ብዙ እኔማ እስከ 95።
እስከ 95 እንጠብቃለን መድረክ ላይ።
አዎ አዎ
ግን ፋንቱ አንድ ነገር የሰማሁት እንደውም አንድ interview ላይ ነው ያየሁት መሰለኝ፣ ጊዜ በደንብ ሰጥተውኝ script ኡን ይዤ በደንብ አንብቤ ተለማምጄ ካልወጣሁኝ ህዝብ ፊት ዝም ብዬ ያልተዘጋጀሁበትን ነገር ይዤ ማቅረብ አልፈልግም የሚል አመለካከት አለ።
አዎ። ለምን ብትለኝ እኔ በለብ ለብ የምሰራው ነገር የራሴ improvisation ይገባል።
ትክክል።
እዛ ላይ ደግሞ ስህተት ሊመጣ ይችላል።
አ
የማላውቀውን ቃላት ከት ይሆናል፣ በ nervous ትሆናለህ እዛ ላይ ስትወጣ።
አ
እና መድረክ ላይ የምወጣው ድብና አድርጌ አጥንቼ ነው።
በደንብ ተዘጋጅተህ።
በደንብ አጥንቻት ቃላት በቃላት አጥንቼ እንደዚህ እንኳን አልገለባብጠው። እንደዛ አጥንቼ የምሰራውን ስራ እኔ የቴሌቪዥን ድራማ እንግዲህ የሚሰራው እዚህ እያነበብክ እዚህ ጋር መስራት ይቻላል።
አ ልክ ነው።
አዎ ይሰራሉ።
እሱ አይሆነኝም። እኔ በጣም ነው እኔ ለእኔ ነው ለሌላው አላውቅም።
አይ ለሁሉም ነው እንጂ ግልጽ ነው። ተዘጋጅተህበት የምትመጣው ነገር ሁሌም perfect ነው።
ምናልባት ጎበዞች ይኖራሉ።
አይ እውነት ነው።
እኔ ማደንቃት actor አለች አሁን እንትና ትዕግስት አለሙ።
አዎ
አንድ ጊዜ ስለ ኤድስ የምንሰራው ስራ ነበር። እኔ አጥንቼዋለሁኝ። አንድ ያጠናች ልጅ ቀረች።
አ
ምልህ በቃሏ እኛን ሁሉ ትጠቁመን ነበር።
አ
ከፒያሳ እዛ የምንሰራበት ቦታ ድረስ እስክንደርስ በቃሏ አጥንተዋለች።
አ
wow፣ ይሄ ትልቅ ችሎታ ነው።
እንዲህ አይነት ጎበዝ አለ። ሱራፌል ጋሻው አለ፣ ፍቃዱ ተክለማርያም አለ። እና አጥና ካሉ ሁለት ሶስት ገጽ በአንድ ጊዜ መጠው የሚመጡ አሉ።
አዎ
እነዚህን አደንቃቸዋለሁ። ግን እኔ ሰነፍ ነኝ። እኔ በደንብ አድርጌ ማጥናት አለብኝ። ካጠናሁ በኋላ ግን ምንም የሚሳሳት ነገር የለም።
እኔ ግን personally ስንፍና አልለውም። ምክንያቱም ትክክለኛ ውሳኔ ነው። አንድ ህዝብ ፊት ይዘህ የምትቀርበው ነገር የተዘጋጀህበት ነገር ከሆነ አንተን ሊያይ የመጣው ህዝብ እዛ ጋር ቆሞ ያለው ሰው ጥሩ ነገር አግኝቶ ነው የሚሄደው።
ትክክል ነው። አሁን ጥናቱን ታስታውሳለህ ወይስ act ኡን ታስታውሳለህ?
ስለዚህ መልካም ነው የምለው።
ያ ግራ ስለሚገባኝ ነው።
አዎ አዎ
አ
ስለዚህ act ኡ ከህዝብ ጋር እኮ ግብ ግብ ነው የምትገጥመው። ምንም መጋረጃችን ከፊታችን ቢኖር
ልክ
እውነት ነው።
ያ ፊልም ማለት ነው።
መጋለጥ ነው።
አሁን ከህዝብ ጋር ተጋፍጠህ እመነኝ አተመነኝ እመነኝ ወደ እኔና እንዲህ ብሎ አንዳንድ ጊዜ ጋዜጣ የሚያነቡብን ጊዜ ነበረ ድሮ።
ቲያትር እየሰራ።
ቲያትር እየሰራን ይሰለቹናል። ማታ ማታ ስናስለምድ አንዳንዱ ጋዜጣ ሲመዝ ደሜ ነው የሚፈላው።
አዎ በጣም ይጎዳል።
አንተ እየሰራ እንደዛ። አንድ ጊዜ ደግሞ አበቃ የሚል ዘፈን ግጥም ተሰጠኝና በደርግ ጊዜ ነው ወጥቼ ስዘፍን አንድ ሰው ድምፅ ቤት አዳራሽ ውስጥ ሰው ያለ አይመስልም።
እም
ዘፍኜ ስትጨርስ ጨርሼ ስገባ የሚል ድምፅ ነው የሰማሁት። ወጥቼ እኔ ራሴ ግራ ገባኝ።
እሺ
ምንድን ነው ይሄ ዘፈን የዘፈንኩት? ግን ነገሩ ምንም ፖለቲካ ይሁን ምን ይሁን እኔ ችግር የለም።
እም
አበቃ እዚህ ላይ አበቃ። መበደር ማበደር አከተመ በቃ። አንደኛው ለአንደኛው ገንዘብ አበደረ፣ ገንዘብ የወሰደው እንደሄደ ቀረ። ይሄን መንገድ ይዞ ጥርጥር ተስፋፋ፣ ተበዳሪ ቢሸሽ አበዳሪ ጠፋ ነው የሚለው።
አ
እኔ ይህንን ኮሜዲ ነው ያስቃል ብዬ ነበር ይዤ የወጣሁት።
አ ሰው ግን
እሺ
እንኳን ሊያስቅ ሰው ወደ ሌላ ተርጉሞ አዎ ሲሉ በጣም በጣም ነው ያስደነግጣል።
ፖለቲካ ውስጥ ነው። እንዲህ ለማለት እኮ ነው።
እንዲህ መድረክ ላይ ወጥተህ ዘፍነህ ጭብጨባ ስትጠብቅ ጭጭ ሲሉ ግራ ነው።
ጸጥ ሲል አዎ ይከብዳል።
ያ እውነት ነው።
ያቀንቅንልና አንድ ነገር ትይዤ የቅድም የፈራነውን እሁድ
እሁድ ከእሁድ እስከ እሁድ፣ አዎ ከእሁድ እስከ እሁድ።
እቺ በእንግሊዘኛ ከባድ ነች ተባለች ለመተርጎም
አሁን ወደ ኢትዮጵያ ልትሄድ ነው አይደለ?
እኔ ጊዜ ብትሰጡኝ በእንግሊዘኛ ሰራው ነበር፣ ግን አሁን በአማርኛ።
አዎ ግድ የለም ለጊዜው በአማርኛ ትጋብዘናለህ።
እሷን ያቀንቅን።
ከዛ በፊት ግን አሁን ወደ ኢትዮጵያ ልትሄድ ነው።
አዎ
ትንሽ ቀን የቀረህ አሁን ወደ ቴክሳስ ትመለስና ከዛ ወደ ኢትዮጵያ ነው የምትሄደው።
ቴክሳስ፣ አዎ ቴክሳስ መለስና አንድ ወር ቆይቼ ወደ ኢትዮጵያ እመጣለሁ።
ምክንያቱም አድናቂዎችህም ምንም ይጠብቃሉ እኮ አይደል እንዴ? አዎ
የምመጣውም ጳጉሜ ነሐሴ 15 ኢትዮጵያ ነኝ።
okay።
መስከረምን አብረን ነው ከህዝቡ ጋር፣ እንደውም አዲስ ዓመትን እናከብራለን።
በአዲስ ዓመት
እንግዲህ እግዚአብሔር የዛ ሰው ይበላል።
አሜን። እሱ ነው ዋናው።
አዎ
አሪፍ ነው መንገድ እኛም ጥሩ እንደሚሆን ተስፋ እናደርጋለን። እስኪ እንዳለ ሳይመን ከእሑድ እስከ እሑድን ትንሽ አንጎራጉርልንና ወደ ትዝታችን።
እሺ። እሁድ የቆብ ጠላ ስለጋ ስለጋ ምድርና ሰማዩ ሲዞርብኝ ነጋ። ሰኞ ራሴን አሞኝ መስሪያ ቤት ገብቼ ካለቃዬ ጋር ዋልኩኝ ተጣልቼ። ማክሰኞ ዕለት ሚስቴ ሆስፒታል ሄዳ ታክሲ ይዟት መጣ መንታ ልጆች ወልዳ። እሮብ ያራስ ጥሪ የመጣውን ጠጅ ጢምቢራ እስኪዞር ኮመኮምኩት እንጂ። ሐሙስ ቢላ ስዬ ደም ላፈስ የዶሮ ሽንት ቤት ገባ ሲያመልጥ ተወርውሮ። አርብ እንደ ልማዴ ዝጉብኝ ገብቼ ሳጣጥር አደርኩኝ ሕሊናዬን ስቼ። አርብ ዕለት ሌሊቱን አደርኩ ተጎልቼ እንጥላቸው ወርዳ የመንታ ልጆቼ። ቅዳሜ ሳይለቀኝ የዓርብ ዕለት ስካር ዳግም ጠጣሁበት አንጀቴ እስከሚያር። እሁድ በሳምንቱ እዛው ቤት ሄድኩና ታዝዬ ተመለስኩኝ ክትክት አልኩና። ሚስቴም ሳትታረስ እኔም ሳይቀናኝ እሁድ ተለክፌ እሁድ ደረስኩኝ።
ከእሑድ እስከ እሑድ
አንዳንዴ ሳምንቱ ቅጣቱ ሲከብድ ምንም አይሳካም ከእሁድ እስከ እሁድ፣ ምንም አይሳካም
ቀላል
ስለዚህ
ከእሁድ እስከ
ቀላል ተሳክቷል።
ሙሉውን ሳምንት
እሑዱን ሙሉ አሪፍ ነው፣ አሪፍ ነው፣ አሪፍ ነው።
አዎ ሙሉ ለሙሉ ችግር ነው።
በጣም ቆንጆ ነው።
ያው ጠጪ እንደዚህ ነው የሚቸግረው ማለት ነው። መጠጥ ማቆም አለባችሁ።
አዎ እንግዲህ ይሄንን አሁን ለጠጪዎች በቀጥታ ከፋንቱ ማንዶ እየተሰጠ ምክር ነው።
በቃ
አሪፍ ነገር ነው። በጣም እናመሰግናለን። እግዚአብሔር ያክብርልን።
እግዚአብሔር ያክብርልኝ።
በጣም ደስ የሚል ቆይታ ነበረን።
እንግዲህ አሁን ወደ
አመሰግናለሁ። ከእናንተ ጋራም እዚህ ቆይቼ እዚህ ሀገር ተቀብላችሁኝ ሀገሩንም ለማየት ያበቃኝን የረዱኝን ለዚህ ያበቁኝን ሁሉ አመሰግናቸዋለሁኝ። እርግጠኛ ነኝ አሜሪካን ለመምጣት ከእንግዲህ ችግር ያለብኝ አይመስለኝም።
አሁንማ አጠገቧ ነው።
በመጣው ቁጥር ግን እየጎበኘው መሄድ እፈልጋለሁ። አሁን ያላየኋቸው ሀገር እነ ካሊፎርኒያን፣ ቬጋስን እነዚህን ያላየኋቸውን ደግሞ እያየሁ፣ አዎ አሜሪካን አንዱ ሀገር አይተህ ሌላውም ሀገር ያው አይነት ነው።
አላየሃቸውም? Okay
ለምን እዛ ቴክሳስን አይቼ እዚህ አሁን ዲሲን ሳያት ሁሉም ያው አንድ አይነት ነው
መንገዱ
ተቀራራቢ ነው
ሁሉ ነገር።
በጣም ቀላል።
ግን አዎ ልክ ነህ።
እና ኒውዮርክ እዚህ ቅርብ እያለች ግን ሳላያት በመመለሴ በጣም ቆጭቶኛል።
እሱ በጣም ጥሩ ነበር። ይልቅስ ብታየው።
አዎ ረስቼ ነው አሁን ሳላስታውስ ቀርቼ ነው እንጂ መሄድ አቅቶኝ አይደለም።
Yeah አዎ
ነገር ግን በጣም አመሰግናለሁ። እግዚአብሔር ይስጥልኝ።
thank you ፋንቱዬ፣ በጣም እናመሰግነው።
ደህና ሁኑልኝ። ፕሮግራማችሁን አደንቃለሁ።
በጣም
እግዚአብሔር
በጣም
እናመሰግናለን።
ያክብርልን።
አመሰግናችኋለሁ።
በጣም እናመሰግናለን ፋንቱዬ፣ መልካም ጊዜ ይሆንልን።
እሺ ደህና ሁኑ።
Thank you so much። እሺ ቲጂ እንዴት ነበረ? ከፋንቱ ጋር በጣም አሪፍ ቆይታ አደረግን።
አሪፍ አሪፍ ነበረ። በጣም ደስ የሚል ሰው እኮ ነው ፋንቱ።
ፋንቱ በጣም ያው አዝናናን፣ ደስ ተመልካቾቻችንም በጣም እንደተዝናኑ ተስፋ እናደርጋለን። አሪፍ ነበር።
ለጠየቃችሁትን ጥያቄ መልስ አግኝታችኋል በእርግጠኝነት።
መልስ አግኝታችኋል። 25 ዓመት አልጠጣውም ብሏል። እንግዲህ 25።
በጣም የሚገርም እኮ ነው። እኔ ራሴ ግን አላውቅም ነበር እንደዚህ ያህል አመት እንደሆነው።
አዎ እኔም በቃ
እኔ አሁን ይጠጣል በሚል ሀሳብ ውስጥ ሳይሆን ያለሁት እንዴት ይሄን ያህል አመት ሆነው መጠጥ ካቆመ ግን ለምን እስካሁን ፋንቱ ሲታወስ ለምን ከመጠጥ ጋር አብሮ ይነሳል?
ምክንያቱም ዘፈኖቹን ስታይ አሁን በብዛት ከጠጅ ጋር የተያዙ ነበራችሁ። ስንጠጣ ስንጠጣ ጠጁን ጠጥተን እሑድ እና እንደዛ ስለሆነ ሁሌ የምታስቢው መጠጥ ነው እና ለዛ ይመስለኛል።
እቁብ እሑድ ጠላ እቁብ ስለጋ ስለጋ ምናምን ነው። Yeah, that's why ያው ልክ
ትንሽ ቆይቶ እንግዲህ ወደ ሀገር ቤት ይመለሳል። ያው
Of course ይመለሳል። እንግዲህ አንዴ once ከመጣ አሜሪካ ከዛ ስለምትመላለስ እኛ ደግሞ እናገኘዋለን።
ትክክል ነው።
እድሜህን ያርዝምልን ፋንቱ። ምክንያቱም እንዳንተ አይነት እንቁ አንጋፋ ተዋናያኖች ደስ ይሉናል ስናያቸው፣ በጣም ነው የሚያስደስተን።
በጣም በጣም በጣም
ለማንኛውም በጣም እናመሰግናለን። ከፋንቱ ጋር የነበረን ቆይታም እንደወደዳችሁ ተስፋ እናደርጋለን።
ተስፋ
ብዙ ሰዎች ልከውልናል አይደል? ብዙ ተመልካቾች ጥያቄ።
በጣም በዛ ያሉ ጥያቄዎች ልከዋል።
ዛሬ እንግዲህ ያለን ሰዓት አጭር ነው እና ምን ያህል እናቅርብ?
ዝም ብለን አንድ 50 50ውን እናቅርብና
100 100 ቢሆንስ አይበቃም?
አይበዛም ትንሽ?
አይ የተወሰኑትን እናቅርብ። በጣም ጥቂቶችን ነው የምናቀርበው፣ ሰዓታችን አጭር ነው።
መልካም እንግዲህ አንድ picture ደመም ያደርገኛል እያልሽ ነበረ።
ግን ከጥያቄ አዎ፣ አይ ደምም እንኳን አላረገኝም። ምን ያህል show ኣችን ከቀን ወደ ቀን እየተወደደ መሄዱን ነው ያየሁት።
እያደገ
ከሰው አልፎ በእንስሳቶች እንኳን መወደዱን።
አዎ እንዴ
ይህም ፎቶ እንግዲህ ደጀኔ ዘውዴ ነው የላከልን። እንዴት ነው የትኛው ያምራል ንገረኝ።
ቀጭኔዋ
ደጀኔ ከምን ጋር እንዳገናኙ አላውቅም፣ ግን አንድ የተረዳሁት ነገር እንግዲህ ከተጻፈው ነገር ጋር ቅዳሜ መቼ ነው የመሰለኝ፣ ያው እንግዲህ show ኣችንን በጣም በጉጉት እንደሚጠብቀው ለመግለጽ ነው።
በትክክል እንደዛ ነው የሚመስለው። እንግዲህ ደጀኔ ዘውዴ እንግዲህ picture ኡን አይተናል፣ በጣም ወደነዋል። እንግዲህ ጠብቀን አሁን አዎ
አሻሽለው ደግሞ ሌላ ቆይታችንን ጨምርልን እንደሱ እያደረግ።
ትክክል ነው። ሁለተኛው እንግዲህ ደግሞ ኪሩቤል ታደለ ይባላል።
እሺ
እንጫወት ጨዋታ ብቻ ሳይሆን ቁም ነገርም እንዳለው ደርሼበታለሁ። በደንብ አጥርቷል። በጣም ደርሼበታለሁ፣ አደንቃችኋለሁ፣ ሁለታችሁንም በጣም ነው የማደንቃችሁ ብሏል።
ደረሰበት። እሺ
ኪሩቤል ታደለ በጣም እናመሰግናለን።
እንኳን ደረስክበት ኪሩቤል፣ thank you።
Thank you።
መዓዛ እያሌው ደግሞ የተባለች ተመልካቻችን የፕሮግራማችሁ በጣም አድናቂ ነኝ፣ ግን የማያችሁ የነበረው በድሬ ቲዩብ ነበር። እንግዲህ ከሀገር ውጭ ነች ማለት ነው።
ትክክል።
በቅርቡ ግን ላገኛችሁ አልቻልኩም ብለናለች። በጣም አሪፍ ጥያቄ ነው፣ ምክንያቱም ብዙ ሰው ነው የሚጠይቀን ይህን ጥያቄ።
ብዙ ሰው ይጠይቃል፣ እንመልሰውም በደንብ አድርገን።
ያ ድሬ ቲዩብ ላይ አይደለንም ያለ ነው።
ኢቢኤስ
ኢቢኤስ ራሱ ኢቢኤስ ቲዩብ የሚባል አለው።
ቲዩብ የሚል አዲስ create ተደርጓል። ያው እዛ ነው እንግዲህ
እንግዲህ እንጫወትን ለማየት ከፈለግሽ ነዋሪነትሽ የት እንደሆነ exactly አላወቅንም እንጂ አሜሪካ ብትሆኝ ሌላም solution ነበረው። ግን ከሌላ ሀገር ላይ ሆነሽ ከሆነ show ኣችንን የምታዩ መዓዛ ኢቢኤስ ቲዩብ ላይ ግቢና እንጫወትን ማግኘት ትችላለሽ ማለት ነው። የእንጫወት ፕሮግራሞች ቶሎ ቶሎ እዛ ላይ post ይደረጋሉ። ሌሎችም ተመልካቾች እንግዲህ እንጫወትንም ሆነ ሌሎች የኢቢኤስ ቆንጆ ቆንጆ show ዎችን ማየት ስትፈልጉ በኢቢኤስ ቲዩብ ትገቡ በጣም አሪፍ ነው እንላለን።
ኢቢኤስ ቲዩብ ላይ
ያ ሶስተኛ
በጣም ጥሩ ነው። ሶስተኛው ወሬ እንግዲህ ሀምዛ መሐመድ ኑር ይባላል።
እሺ
ፕሮግራማችሁን በጣም እየወደድኩት እያማረ ነው ብሎናል። በጣም እናመሰግናለን ሀምዛ መሐመድ ኑር፣ thank you so much።
በጣም እናመሰግናለን። እሺ ቲቲ ፍቃዱ ደግሞ የዲላ ዩኒቨርሲቲ ተማሪ ናት። ምን እንዳለች ምንድነው ዩኒቨርሲቲ እንግዲህ በጣም ነው የምናያቸው ዲላ ዩኒቨርሲቲዎች show ኣችንን እንደሚያዩት ነግረውናል።
ዲላ
እና እሷ ደግሞ አሁን እንደውም በኢትዮጵያ የእረፍት ጊዜ አይደል የትምህርት ቤት ክረምት ነው፣ አዲስ አበባ ናት ያለችው እና በደንብ ተመችቶኛል፣ more እያየኋችሁ ነው፣ ግን ትምህርት ቤትም ሆነን እናያቸዋለን ብለናለች።
አዲስ አበባ በጣም ደስ ይላል።
Thank you ዲላዎች በጣም እናመሰግናለን።
በጣም እናመሰግናለን፣ እንወዳችኋለን። ተመልከቱን። አሁንም አስተያየት ካላችሁ ላኩልን ነው የፌስቡክ ስሟ ነው ፋሲካ አብዮት ወሰን።
Okay yeah ይሆናል።
አዲሱ ልጅ ነፍስ ነው ብላለች።
ነፍስ ነፍስ
እኔን እኮ ነው ፋሲካዬ፣ አንቺም ነፍስ ነሽ ግን አለች።
ግን እኮ ግን አዲስ እሺ
ከዛ በኋላ አዲሱ ልጅ ውበትሽን እጅግ በጣም አደመቀው
እኔ ደግሞ አደበዘዘው ልትል መስሎኝ
እና thank you ቢያት እንጂ ቲጂ እንዴ በጣም shine አረግሽ እያለችሽ እኮ ነው
አደመቀው። አይ ቆይ እንጂ አንተ እኮ ነው ያደመከኝ። No no አንቺ አደመቅሽው ብትለኝ ነበር thank you የምላት።
እንዴ። ለምን ውበትሽን አደመቀው ስትል አንቺ እኮ ነው compliment ኡ።
እሺ ልቀበል ልቀበለው
አምሮብሻል። Thank you ቢያት ፋሲካ አመስግናሻለች።
ሳላመሰግን ማለት thank you። አዲሱ ልጅ ግን አንተ አይደለም፣ አንተ already አርጅተሃል።
እና የትኛው ነው እንግዲህ አዲሷ ሴትዮ አላለች እንግዲህ ለላ
አዲስ ሌላ ሰው ይሆናል እንግዲህ፣ ወይ ይሄን ኩባያ ይሆናል ወይ እንግዳውን። ለዋም ረጋሳ ደግሞ ዝናሽ ጌታቸው የት ነች ብላ ጻፈችልን። ዝናሽን ታውቃታለህ?
ዝና አዎ ዝናሽ ትክክል
ዝናሽ አርቲስት ዝናሽ ጌታቸው በተለይ እንግዲህ በሰማያዊ ፈረስ እሷ እንደውም ዝናሽም ያው ልዋም የተናገረችው እንደማጣቀሻ አድርጋ የሰማያዊ ፈረስን ነው።
ትክክል
ብዙ ቲያትሮችን ፊልሞችን እና የሚሰራች ረጅም ዓመት የሰራች በሙያውም ላይ ቆይች ደስ የምትል ቆንጆ ተዋናይ ነበረች።
ትክክል ነው። ዝናሽ
አውሮፓ እንዳለች አውቃለሁ። Exactly ግን sure አይደለሁም የት ሀገር ላይ እንደሆነች። ግን እንግዲህ አንዱ የቤት ስራ ሰጥተሽናል ማለት ነው። ልሃም አፈላልገን ዝናሽን ከቻለን በስካይፕ።
የትም የትም
ሁላችሁም በጣም ብዙ መልእክቶች ልካችሁልናል። ግን አሁን ባለን ሰዓት እንግዲህ ከዚህ የተሻለ ነገር ብዙ ነገር ማቅረብ አልቻልንም። አሁንም ግን እናንተን ጻፉልን። እንደዚህ ለየት ያሉ comment ኦችን እየፈለግን እናቀርባለን ወደ እናንተ።
እናቀርብላችኋለን።
Thank በጣም እናመሰግናለን ስለጻፋችሁልን።
በጣም thank you እንግዲህ ስለተመለከታችሁን ስላያችሁን እናመሰግናለን፣ እንወዳችኋለን። እንግዲህ ስንብት ነው የቀረን አይደል?
የሳምንቱን እንግዳ እናስተዋውቅ።
እንችላለን።
Yeah ምክንያቱም ብዙ ሰው ባለፈው ተናግረን ስለነበረ ብዙ ሰው እየጠበቀው ነው። ተስፋዬ ገብረሃና፣ ተስፋዬ ገብረሃና አርቲስት ተስፋዬ ገብረሃና ለ7 ዓመታት ከኢትዮጵያ ውጭ ነው የኖረው፣ አውስትራሊያ ነው የኖረው እና በብሔራዊ ቲያትር የተለያዩ ቲያትሮች ነበረ ሰው የሚያገኘውና የሚያውቀው።
የሚቀጥለው እንግዳችን ትክክል አውስትራሊያ ነበር። ትክክል
ስላጣው ብዙ ሰው የት እንዳለ አያውቅም ነበር።
አሁን በባለፈው የሰሞኑ ወሬ ፕሮግራማችን ላይ እዚህ የጣይቱ የጥበብ ማዕከል ያቀረብነውን ፕሮግራሞች አይተው ብዙ ሰው እባካችሁ ተስፋዬን አቅርቡልን እያሉን ነው። እንግዲህ የሚቀጥለው ሳምንት እንግዳችን ተስፋዬ ይሆናል ማለት ነው።
ከእሱ ጋር ሰፋ ያለ ጨዋታ እናደርጋለን። እንግዲህ እናንተም በጣም ናፍቃችሁት እንዲሁም እምባ ቢጤ ታይቶበታል። የጣይቱ ማዕከል የግጥም ምሽት ላይ በጣም ሰው የሚናፍቀው ሰው ነው።
የጣይቱ ጊዜ የህዝብ ናፍቆት አለበት። እውነት ነው።
እንግዲህ next week ይዘንላችሁ እንመጣለን።
ያ እንግዲህ የዛሬ ፕሮግራማችንን ይመስላል።
ጠብቁን። እንግዲህ
አብራችሁን ስለቆያችሁ ከልብ እናመሰግናለን። የሳምንት ሰው ይበለን። ደህና ሁኑልን። መልካም ጊዜ።
ሰላም ሁኑ።